እኛ አላልኩም እኮ፣ እኔ እያልኩ ነው። አሁን አስተካከልከኝ አይደለ?
አዎ፣ okay።
ረጋ ብለህ ብታስረዳኝ ጥሩ ነው። ፈቃደኛ ካልሆንክ ግን መውጣት እችላለሁ።
ችግር የለም።
ችግር የለውም።
ነው፣ ችግር የለም።
ግራ ስለገባኝ ነው።
እኛ እስካላልሽ ድረስ መቀጠል ትችያለሽ።
Okay፣ አማርኛ ከተሳሳትኩ አስተካክለኝ። Okay, so እኔ ግራ ገባኝ። እዛም ለመማር ሲሄድ አንዱን አንዱን ይወቅሳል። እዛም እንደዛ ሆነብኝና ግራ ገባኝ። Bible ምንድን ነው እንደሚለው እሱን ነው ማወቅ የፈለግኩት እኔ እንጂ ሌላ ምንም ነገር አልፈለግኩም። Bible የሚለው እኔ የተማርኩት ስማር ማለት ነው፣ በፕሮቴስታንት side ም በኦርቶዶክስ ማንም አንዱን የአንዱን ሃይማኖት አንስቶ ምንም መብት እንደሌለው ወይም ደግሞ ጃጅ ማድረግ ወይም ደግሞ አለ አይደለ
ለምሳሌ እኛ ጋር የት ነው የተማርሽው? በፕሮቴስታንት ተምሬያለሁ ብለሻል። የት ቤተክርስቲያን ነው የተማርሽው?
ሙሉ ወንጌልና አድቬንቲስት። Honestly speaking አድቬንቲስት በደንብ ነው የተማርኩት።
ሙሉ ወንጌል በቃ አድቬንቲስት ከኛ ወገን አይደለም።
መጽሐፍ ቅዱስ።
እነሱ ሌላ
Okay፣ ሙሉ ወንጌል ተምሬያለሁ።
ሙሉ okay፣ አድምጪ። በመጀመሪያ አድምጪኝ።
አንዷ እህቴ ሙሉ ወንጌል ናት።
No, እህት ስለ ቤተሰብሽ አይደለም የጠየኩሽ፣ ስለ አንቺ ነው የጠየኩሽ።
እኮ ተምሬያለሁ።
ከፕሮቴስታንቱም አድምጪኝ እኮ ተምረሻል። ከፕሮቴስታንቱም ስማር ብለሽ ስላልሽ አድቬንቲስት ከኛ ወገን አይደለም። Okay፣ እኛ የወንጌላውያን አማኞች ነን። በተለምዶ ጴንጤ ወይ ፕሮቴስታንት ብለን የምንባለው ማለት ነው። ወንጌላውያን አማኞች ነን። አድቬንቲስት ከኛ ወገን አይደለም። አድቬንቲስቶች ከኛ ወገን አይደሉም። እሺ፣ እኛ የእነሱን ትምህርትም አንቀበልም። እነሱ የእኛን ይቀበሉ አይቀበሉ ባናቅም፣ እኛ ግን የእነሱን ትምህርት አንቀበልም። ስለዚህ አድቬንቲስት ከሆንሽ ከኛ ጋር አልተማርሽም ማለት ነው። ከጴንጤውም ስማር ብለሽ የሚለውንም ነገር አሁን አስታኪ። ከሙሉ ወንጌል ብለሽ ካልሽ እህቴ ነች ሙሉ ወንጌል ያለሽው ነው ብለሽ እህትሽ ሙሉ ወንጌል ስለሆነች አንቺ ሙሉ ወንጌል ነሽ ማለት አይደለም። እህትዬ።
በእሷ ምክንያት ተማርኩ ለማለት ነው። አስተካክለኝ አማርኛ ብያለሁ።
Okay፣ no፣ አማርኛ ችግር ያለብሽ አይመስለኝም። ግን እሺ አስታኪ እሰማሻለሁ።
That's fine.
እሺ፣ go ahead.
Okay፣ እና ግራ ገባኝ። እንዴ በሄድኩበት እዛ ልማር ብሄድ እንደዚህ በጓደኞቼ ለምሳሌ እኔ የለኝም፣ ምንም ተከታይ አይደለሁም። Confused ሁኛለሁ as I said, yeah። ግን እዛም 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 ሲሄድ ስማር ሁሉም አንዱን እያነሳ አንዱን judge ነው የሚያደርገው። So ምንድን ነው የመጣብኝ? Where is the truth? ሀቁ የት ነው ያለው ማለት ነው። ሀቁ is somewhere else then። ምክንያቱም እያንዳንዱ judge እየተደራረገ ነው። So where ትክክለኛው እግዚአብሔር የቱ ጋር ነው ማለት ነው። አንዱን አንዱን መጽሐፍ ቅዱስ ጽሑፍ ላይ ያለው ሌላ፣ እኔ participate እያረኩት ያለሁት experience እያረኩት ያለሁት ሌላ። So it's confusing።
ምንም አሁንም የትም experience እያደረግሽው አይደለም። የትም የትም አንቺ አድቬንቲስትም አይደለሽም።
Okay፣ በቃ እሺ ተውኩት፣ ይቅርታ።
ይኸውልሽ አድቬንቲስትም አይደለሽም፣ እስላምም አይደለሽም፣ ኦርቶዶክስም አይደለሽም፣ ከእኛም ወገን አይደለሽም።
Fine.
ራስሽ ነሽ የተናገርሽው። Experience እያደረግኩት ያለው ብለሽ የት ነው እያደረግሽ ያለሽው ብዬ ስልሽ አንቺ ማረፊያ የሌላት ወፍ አይነት ነገር ነሽ።
Okay, thank you።
ማረፊያ የሌላት ወይ ደግሞ ጎጆ የሌላት፣ ቆይ አድምጪኝ፣ አድምጪኝ፣ ጠይቅሻለሁ።
ችግር የለውም።
ጎጆ የሌላት ወፍ ነሽ ማለት ነው። ማለት ወደ አገኘችበት የምትበር ማለት ነው። ግን አሁን የቱ ጋ ነው እውነቱ ያለው ብለሽ የሚለው ጥያቄ በጣም ወሳኝ ጥያቄ ነው የጠየቅሽው። የቱ ጋ ነው እውነቱ ያለው? እውነቱ የቱ ጋ እንዳለ ልንገርሽ ዛሬ ማለት ነው። አሁን የምትጠይቂው እውነትን ለማወቅ ፈልገሽ ነው?
እግዚአብሔርን እውነት ለማወቅ ፈልጌ ነው፣ ግራ ስለገባኝ ነው።
እውነትን ለማወቅ የምትፈልጊ ከሆነ እውነቱ ያለው መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ብሉይና አዲስ ኪዳንም ማለት ነው አይደል? አንብበሽው ታውቂያለሽ በግልሽ?
ቆይቻለሁ ካነበብኩት በጣም ቆይቷል በጣም።
ምን ያህል ጊዜ አንብበሽ ታውቂያለሽ? ለምሳሌ ምን ያህል የትኞቹ መጽሐፍቶችን አነበብሽ?
የትኞቹ መጽሐፍ ቅዱስ?
ከመጽሐፍ ቅዱስ የትኞቹን መጽሐፍቶች አነበብሽ? መጽሐፍ ቅዱስ ውስጥ ብዙ የመጽሐፍ ክፍሎች አሉ።
እኔ ተምሬያለሁ፣ አስተምረውኛል እንጂ ቁጭ ብዬ መጽሐፍ ቅዱስ እንደ መጽሐፍ ሌላ እንደማነበው አላነበብኩትም።
ለምሳሌ ዘፍጥረት
Honestly speaking.
አላነበብሽውም።
አዎ።
Thank you. በቃ okay። ስለዚህ አሁን በኦርቶዶክስም ቢሆን ብትሆኝ ኖሮ ወይ መጽሐፍ ቅዱስን ያስተምሩሽ ነበር ወይ በእኛ ጋር በወንጌላውያን ጋር ብትሆን ማንሽ ገኒኖ እሺ፣ በቤታችሁ ረጂ ማለት ከዚህ ቤት ውጣ ማለት ነው። እንዲህ አይነት ወሬ አልፈልግም። Go፣ አርፈህ ተቀመጥ። ምን ስላልኩ ነው ተረጋጋ በደምብ ትለው? በእርታች ያው ተመልሶ ማይመጣ አንቺን አይደለም፣ አንቺ አይደለም፣ Okay፣ ሌላ ሰው ነው እያወራ ያለሁት።
Okay.
Okay፣ ምንድነው መጽሐፍ ቅዱስን አሁን አንቺ በግልሽ አላነበብሽም እህትዬ፣ በግልሽ አላነበብሽም። Okay፣ እስከ ዛሬ ድረስ ባለማንበብሽ አልፈርድብሽም። ያላነበብሽበት የራስሽ ምክንያት ሊኖርሽ ይችላል።
ወይ ጠቀሜታ ያን ያህል አልታየሽ ወይ ጊዜ ከማጣት የተነሳ ወይ ደግሞ መጽሐፍ ቅዱስ እንድታነቢም የሚያበረታታሽ ሰው ስለሌለ አላነበብሽውም ማለት ነው። በትምህርትም ደረጃ ኮርስ አልወሰድሽም ወይ ደግሞ የማታ ጉባኤ ተብሎ የሚባለውን በዛ እነሱ የሚያስተምሩትን እሱንም ቢሆን አልሰማሽም። ወይ ደግሞ ቅድም እንዳልሽው በአድቬንቲስትም አድቬንቲስትም አይመስለኝም። ወይ ደግሞ እህትሽንም ተከትለሻት፣ እህትሽ አሁን የኔ እህት ናት፣ የእኛ እህት ናት። ምክንያቱም ሙሉ ወንጌል ነች ብለሽ ስላልሽን ማለት ነው። ሙሉ ወንጌል የእኛ ናት። ስለዚህ ወይ ከእህትሽን ተከትለሽ ሙሉ ወንጌል ሄደሽ የእኛን ትምህርት አልተማርሽም ማለት ነው። ስለዚህ አሁን ምንድነው አንቺ እህቴ አንደኛ ወይ እንዳልኩሽ በየ አብያተ ክርስቲያናቱ አንዱ ጋር ምርጫሽን አድርገሽ ሄደሽ አልተማርሽም፣ አስተምሩኝ ብለሽ አላልሽም። ወይ ደግሞ በግልሽ ደግሞ በቃ እኔ አሁን ኦርቶዶክስንም አልሰማም ለጊዜው፣ ጴንጤውንም አልሰማም ለጊዜው፣ አድቬንቲስትም አልሄድም ለጊዜው፣ የትኛውም ቦታ ላይ አልሄድም እና የአምላክን የእግዚአብሔርን ቃል መጽሐፍ ቅዱስን አነባለሁ ብለሽ ጊዜ ሰጠሽ አላነበብሽውም ማለት ነው። አሁን ምንድን ነው የሆንሽው ታዲያ? Confused የሆንሽው ምንድን ነው? ልክ ነው። Confused ባትሆኚ አይገርመኝም። ለምንድነው confused የሆንሽበት ምክንያት? ለምሳሌ አንድ ምሳሌ፣ ጥሩ ምሳሌ ከሆነ የሚገልጥልኝ ከሆነ ይህ ምሳሌ ልንገርሽና ከዛ የሚቀጥለው ነገር ካለ እናወራለን ማለት ነው። እኔ እናንተ ሰፈር መጣሁ ልበል እና ሰፈራችሁ መጣሁኝና በኩርቱ ፌስታል ከሆነ ሱቅ ላይ ስኳር ይዤ ስመጣ አየሽኝ። መንገድ ላይ ተገናኘን እኔና አንቺ። ስኳሩን እኔ ከዛ ከሱቁ ሳመጣው መዝኜ ስንት ኪሎ እንደሆነ እኔ ነኝ የማውቀው። እኔ ነኝ የማውቀው። ስኳሩን ተቀብያለሁ። 10 ኪሎ ወይ 15 ኪሎ ወይ 20 ኪሎም ስኳር ሊሆን ይችላል። ይዤ ስመጣ መንገድ ላይ፣ ይቅርታ፣ ስኳር ምንድነው ያዝከው እጅ ላይ ብትለኝ ስኳር ነው ያዝኩት ብዬ እልሻለሁ። እና ውሰጂው ብዬ ብልሽ ትወስጂዋለሽ አይደል?
አዎ።
ትወስጂዋለሽ። ስትወስጂው ቆይ እኔ አንተን ስለማላምንህ ሚዛን አምጥቼ አንዴ ጠብቀኝ፣ እዚህ ጋር ሚዛን ሄጄ ላምጣ መዝኜ ነው የምቀበልህ ብለሽ ትይኛለሽ?
ውሰጂው ካልከኝ በነፃ አልልህም።
አትይኝም።
አዎ።
ስለዚህ ሳትመዝኝ ነው የምትቀበለሽኝ የምትሄጂው አይደለ? ስጦታ ስለሆነ።
Yeah.
Okay፣ ተቀበልሽኝ፣ ልክ ነው፣ እንደዛ ነው። መንገድ ላይ እኔን አቁመሽ ሚዛን ፍለጋ አትሄጂም።
አልሄድም።
ሽያጭ ቢሆን ኖሮ ሚዛን ላይ መዘንልኝ ብለሽኝ ትገዢ ነበር። ስጦታ ግን ስለሆነ ይዘሽ ተቀብለሽ ሄድሽ።
ትክክል።
እኔና አንቺ ተለያየን። ወደ ቤትሽ ተመልሰሽ ስትሄጂ ጓደኛሽ አገኘችሽ እና ምንድን ነው ያዝሽው ብላ ብትልሽ ስኳር ትያታለሽ አይደል?
Yeah.
Okay፣ ምን ያህል ኪሎ ነው ብላ ብትልሽ ምን ያህል ነው ትያታለሽ?
I don't know.
እ?
አላቀውም።
ለምን እንደው የማታውቂው?
በኪሎ አልነገርከኝማ። ነግረኛል እንዴ በኪሎ?
አዎ፣ በኪሎ አልነገርኩሽም።
ስለዚህ በምን አውቃለሁ?
ስለዚህ የምትናገሪው ምንድን ነው ቀጥሎ?
አይ፣ ምን ያህል ኪሎ እንደሆነ አላውቅም፣ ግን it's just ስጦታ።
አዎ፣ ስጦታ። ከዛ ቀጥሎ እንደው ማወቅ ግን እፈልጋለሁ ምን ያህል ኪሎ ሊሆን ይችላል ብላ ብትልሽ ምንድን ነው ከዛ በኋላ የምትናገሪው?
Let's guess በቃ። I don't know.
Guess ግምት አይደል?
I'm gonna guess.
ግምት አይደል?
Yeah.
ግምትሽን ነው የምትነግሪያት።
Yeah.
ግምትሽ ትክክልም ሊሆን ላይሆንም ይችላል አይደል?
ትክክል።
Okay፣ እንደዚህ ይዘሽ ሄድሽ እና ለእህትሽ ግምት ያችን ጓደኛሽን መንገድ ላይ ያደረገንሻት ግምትሽን ነገርሻት። ግምት ግን እንድትናገር ያደረገሽ ምን አድርገሽ ስላልተቀበልሽ ነው?
መዝኜ።
አንደኛ መዝነሽ ስላልተቀበልሽ ነው፣ ወይ ደግሞ
አምኜ።
አዎ፣ ወይ ደግሞ ጠይቀሽ ስላልተቀበልሽ ነው።
Right.
መጠየቅ ነበረብሽ አይደል?
እዚህ ላይ መጠየቅ ነበረብኝ አልነበረብኝም፣ ስጦታ እስከሆነ ድረስ መጠየቅ ያለብኝ አይመስለኝም። It's ስጦታ።
Okay፣ ስጦታ ስለሆነ በቃ ስጦታ ትንሽም ትልቅም ምን ያህል ኪሎ ነው ተብሎ በባህላችን ላይጠየቅ ይችላል። Okay፣ ችግር የለውም። ግን አንቺ ግምት እንድትናገር ያደረገሽ፣ እርግጠኛ ያልሆነውን ነገር እንድትናገር ያደረገሽ፣ አፍሽን ሞልተሽ እንድትናገር ያላደረገሽ ከእኔ ስትቀበይ አንደኛ በእምነት፣ ነው የተቀበልሽው። እምነቱን ደግሞ ያመጣው ስጦታ ነው ብዬ ስለሰጠሁሽ ነው። በገንዘብሽ ግን ቢሆን የገዛሽኝ፣ እኔ በገንዘብ ቢሆን የሸጥኩልሽ ይመዘን ትያለሽ አትይም?
እላለሁ።
ይመዘን ትይ ነበረ።
አዎ።
ይመዘን ብለሽ ያላልሽው ስጦታ ሆኖ ስለተሰጠሽ ነው።
ትክክል።
ከእኔ ልፍ ስትይ ሌላ ሰው አገኘሽና ስትጠይቅሽ ያችት ግምትሽን ነው የተናገርሽው። አንቺ ግምትን ከመናገር፣ አንቺን ግምትን ከመናገር ነፃ ሊያወጣሽ የሚችለውና እርግጠኛ እንዲያደርግሽ የሚችለው ምን ሲኖርሽ ነው እርግጠኛ ሆነሽ ለሰዎች አፍሽን ሞልተሽ መናገር የምትችይው?
መዝኜ፣ ያን ስኳር መዝኜ ሳቅ ነው እርግጠኛ ሆኜ የምናገረው፣ right?
ስለዚህ የግድ ስኳሩ እጅሽ ላይ እንዳለ ሁሉ ሚዛኑ እጅሽ ላይ ሊኖር ይገባል አይደል?
Yeah, maybe፣ ወይም ደግሞ እኔ ሚዛኑን ፍለጋ መሄድ አለብኝ።
ወይ ሚዛኑን ፍለጋ መሄድ አለብሽ፣ ወይ ሚዛኑ እጅሽ ላይ ሊኖር ይገባል።
Exactly.
ይሄው ነው እንግዲህ። ቀጥለሽ ስሚኝ እህትዬ፣ ይሄው ነው።
እሺ።
አሁን ለምንድን ነው ኦርቶዶክስ ጋር፣ አድቬንቲስት ጋር፣ ጴንጤ ጋራ፣ እንትና ጋራ፣ እንትና ጋራ ሄደሽ ሰምቻለሁ፣ ተምሬያለሁ ምናምን ብለሻል አይደል? ለምንድን ነው confused የሆንሽው?
Because it's confusing። እኔ እኮ አጭርና ግልጽ ነው ጥያቄ ጠየቁትና
ለምንድን ነው confused የሆንሽው? ቆይ፣ ለምንድን ነው confused የሆንሽው? ልክ በምሳሌ አይጅልኝ። ለምንድን ነው confused የሆንሽው?
Explain, okay, let me explain.
ለምንድን ነው Confused የሆንሽው? አዎ።
Confused የሆንኩት እኔ አሁን ለምሳሌ ስማር መጽሐፍ ቅዱስ ሲያስተምሩኝ ስማር ያኔ ማለት ነው፣ በትምህርት ቤትም በምንም ስንማር እንደዚህ እንደዚህ አስርቱ ትእዛዝ እንደዚህ እንደዚህ ሌላ ሰው እንደዚህ ማድረግ አይቻልም፣ እግዚአብሔር አይፈቅድም፣ አንተ መፍረድ አትችልም፣ አንተ ጃጅ ማድረግ እንደማትችል እሱ ላይ ጭንቅላቴ ተሰጥቶ ታንጿል። Already እንደዛ ተነግሮኛል። Bible ም ውስጥ አለ ጽሁፍ። ከዛ ግን
ቆይ፣ እዚህ ጋር አሁን Bible ውስጥ ጽሁፍ እንዳለ ያ አገልጋዩ ሲናገር ሰምተሻል?
አዎ።
ጽፈሸዋል? ያንን ጥቅስ ሲሰጥሽ?
ወይ ኧረ በጭራሽ።
እንዳለ ሳረጋግጠሸዋል? ቤት ከገባሽ በኋላ ያን ጥቅስ አስታውሰሽ?
No, ከመጽሐፍ ቅዱስ እየተነበበ ነበር የሚነገረኝ።
እሱ ነው እየተነበበ ሲናገር ለአንቺ ብቻ ሳይሆን ለሕዝቡ ነው የተናገረው። ግን ጥቅሱ እሱ ሰውየው እንደሚለው በትክክል ይላል ወይ ብሎ የሚለውን ገብተሽ አረጋግጠሻል? ቤትሽ ውስጥ መጽሐፍ ቅዱስን ገልጠሽ አይተሸዋል? ያን ክፍል?
አላረጋገጥኩም።
አላረጋገጥሽም። ልክ ከእኔ ጋር ስኳሩን ስትቀበይ እንዳላረጋገጥሽ ሁሉ አላረጋገጥሽም። ለምንድን ነው ያላረጋገጥሽው? በይ፣ ሚዛኑ እጅሽ ላይ የለም። ምንድን ነው ሚዛኑ? እስኪ መጽሐፍ ቅዱስ በይ።
Good point። ጽቡቅ ነጥብ።
Yeah፣ መጽሐፍ ቅዱስ በይ።
ያው ግን
Yeah፣ መጽሐፍ ቅዱስ።
መጽሐፍ ቅዱስ፣ እሺ።
በቃ መጽሐፍ ቅዱስ ስለሌለ ገላጭ ቢሆንልኝ ይሄ ምሳሌ ተጠቀምኩ ማለት ነው። ስልክሽን መልሽና። Okay፣ ስልክ ገብቶባት ነው። አደራ ውጪ ብለው እንደማይሏት ተስፋ አደርጋለሁ። እሺ ወገኖች፣ ምን ነው 17,000 ላይ ቆመ።
ይቅርታ፣ ስልክ ገብቶብኝ ነበር።
እሺ፣ ችግር የለውም፣ ችግር የለውም። 17,000 ነው፣ 20,000 ይግባ።
You have good point here.
አሁን አየሽው አይደል? እህቴ ጓ ነው ስምሽ?
አዎ፣ ትዕግስት ነው ስሜ። ጓል መቀሌ፣ መቀሌ ልጅ ነው።
እሺ ቲጂዬ፣ አሁን ገባሽ አይደል? ቲጂዬ?
Yeah.
ምሳሌው በደንብ ገባሽ አይደል?
አዎ፣ make sense.
ኦርቶዶክስ ጋር ሄደሽ የእግዚአብሔርን ቃል ነው ብለው ቢያስተምሩሽ፣ እኛ ጋር ጴንጤዎች ጋር መተሽ የእግዚአብሔርን ቃል ነው ብለው ቢያስተምሩሽ፣ አድቬንቲስት ጋር ሄደሽ የእግዚአብሔር ቃል ነው ብለው ቢያስተምሩሽ፣ ካቶሊክ ጋር ሄደሽ የእግዚአብሔር ቃል ነው ብለው ቢያስተምሩሽ፣ የሰማሽውን ነገር ሰምተሸዋል። የሰማሽውን ነገር ሰማሽው እንጂ ጽፈሽው ሄደሽ ወይ ከእግዚአብሔር ቃል ጋር እቤት ስትገቢ አላስተያየሽው፣ ወይ ደግሞ እነዚህ አሁን ያልሻቸው አብያተ ክርስቲያናት ጋር ስትሄጂ መጽሐፍ ቅዱስ የሚባል የአምላክ ቃል ሚዛን፣ ሁሉን የሚመዝን ሚዛን ይዘሽ አልሄድሽም። አሁን ለምንድን ነው የሰማሽው ሁሉ confused ያደረገሽ? ለምሳሌ አሁን ያቺ ምሳሌ ብዬ የጠራኋት ሴት አለች አይደል? መንገድ ላይ ስኳሩን አግኝተሽ ከኔ ዞር ስትይ ያገኘሻት እህት።
Yeah.
Okay። አሁን እሷ እዛ ጋር ቆማለች። ከእሷ ጋር እያወራሽ ነው። ስንት ኪሎ ነው ብላ ስትልሽ ግምትሽን እየተናገርሽ ነው። እዛ ጋር ግምትሽን ለምሳሌ 5 ኪሎ ይመስለኛል ብለሽ ግምት ተናገርሽ።
Okay.
Okay። አንቺም እሷም ምንድነው የምታውቋቸው ሁለት ሰዎች እዛው ቆማችሁ እያወራችሁ እያላችሁ ሁለት ሰዎች መጥተው ደግሞ ስለ ስኳሩ አሁንም ግምት ቢሰጡ አንቺ አምስት እንዳልሽው ሌላኛው ደግሞ ሰባት ይላል፣ ሌላኛው ደግሞ ሶስት ነው ብሎ ቢል የሶስታችሁም ግምት የተለያየ ነው አይደል?
Yeah.
ያቺ ስኳሩ ልትቀበልሽ ያለችዋ ሴትዮ ግራ ትጋባለች አትጋባም? በሶስታችሁ ግምት?
ትጋባለች እንጂ።
ልክ አሁን አንቺ እንደዛ ነው እየሆንሽ ያለሽው።
Okay። ግን እኔ ማረፊያ የሌላት bird አይደለሁም። Honestly አይደለሁም። በእውነት ማረፊያ አለኝ፣ ግን በቃ ስላልገባኝ ነው።
Okay፣ ስላልገባሽ ነው። Okay።
አመሰግናለሁ በጣም።
እንዲገባሽ ትፈልጊያለሽ ቲጂ?
እንዲገባኝ ምኑ? ጠቅላላ ሃይማኖት፣ እምነት?
No፣ እውነት፣ የእግዚአብሔር ቃል እውነት።
Yeah፣ እንዲገባኝ እፈልጋለሁ። I wish ቀላል ሆኖ ቢገባኝ ደስ ይለኛል። I wish, I genuinely wish፣ ግን it's confusing ለእኔ በቃ።
በቃ yeah Okay፣ ኢየሱስ ክርስቶስ እንደሚወድሽ ታውቂያለሽ? ጌታ
No.
ታውቂያለሽ እንደሚወድሽ?
አላቅም። እንደሚወደኝ አላቅም።
አታውቂም። Yeah.
Yeah.
እሺ፣ አንቺስ ግን እንደ እሱ እንደሚወድሽ ባታውቂም አንቺ ግን እንደምትወጂው ታውቂያለሽ? ትወጂዋለሽ ኢየሱስ ክርስቶስን?
አላቀውም። እንዴት የማላቀውን ነገር ወደዋለሁ ማለት ለእኔ ከባድ ነው።
Okay፣ ፈቃደኛ ነሽ?
እኔ Yeah፣ ግን ስለ existence ኡ፣ ስለ እግዚአብሔር existence በተጠራጠርኩበት ጥያቄ ውስጥ፣ በእንትን ጭንቅላቴ ጥያቄ ውስጥ በገባ ውስጥ እወደዋለሁ ወይም እከተለዋለሁ ማለት አልችልም።
Follow አድርጌሽ Yeah፣ honest ስለሆንሽ እግዚአብሔር አምላክ ችግር የለውም።
So difficult.
Honest ስለሆንሽ እግዚአብሔር አምላክ ይባርክሽ ማለት እውነተኛ ስለሆንሽ ማለት ነው። Okay፣ የት ሀገር ነው የምትኖሪው ቲጂ? እኔ ከኢትዮጵያ ውጭ ነው ያለሁት።
Middle Europe.
Okay፣ Europe ነሽ ያለሽው? Okay፣ እኔ follow አድርጌሻለሁ። Follow back መልሰሽልኝ ላግኝሽ በውስጥ ፈቃደኛ ነሽ?
በደንብ፣ ምክንያቱም እኔ ብዙ ጥያቄዎች አሉኝ።
የፈለግሽውን ጥያቄ ጠይቂ።
Okay.
Follow አድርጌሻለሁ። Follow back መልሽልኝና ስልኬን እተውልሻለሁ።
አደርግሃለሁ።
በቁም ነገር በሆነ ደውዬ እናወራለን። ምንም በቃ እንደዚሁ አሁን እንደምናወራው ምንም ሳልቆጣሽ ሳትቆጪ በሚማማር ልብ መጽሐፍ ቅዱስን ይዘን የእግዚአብሔርን ቃል በጌታ በኢየሱስ ክርስቶስ ላይ ጥያቄ ካለሽ እንደሚወደኝ አላቅም አልሽ። Okay፣ እንዴት አታቂም ምናምን ነገር ብዬ አልቆጣሽም። እንዴት እንደሚወድሽ አንቺንም እኔንም ዓለሙን ሁሉ እንዴት እንደወደደ ያ ሚዛኑ ብዬ አልኩሽ። የእግዚአብሔር ቃል መጽሐፍ ቅዱስ ለሁላችንም እግዚአብሔር የሰጠን ቅዱስ ሰጠን። እግዚአብሔር በቅዱስ ቃሉ ላይ እንዴት የሰው ልጆች እንደሚወድ፣ ጌታ ኢየሱስ ክርስቶስ የሰው ልጆች ወዶ ምን እንደሆነ ከእግዚአብሔር ቃል ላይ አብረን እናነባለን ማለት ነው። አብረን እናያለን።
እሺ፣ አመሰግናለሁ በጣም ለሰጣችሁኝ ጊዜ።
በጣም ደስ ይላል። እዚሁ ጋር follow back መልሽልኝና ከቻልሽ ስልክሽን ብትጽፊልኝ እደውልልሻለሁ።
መለስኩ። መልሼልሃለሁ። I will.
በውስጥ message ላይ ስልክሽን ጻፊልኝ። እኔም ስልክሽን እጽፍልሻለሁ። Yeah.
Okay, thank you። መልካም ቀን።
ተባረኪ።
ሰማችኋለሁ ከታች ሁኜ።
እሺ ቲጂ እጠብቅሻለሁ። Okay ዳግሻ።
ኤርሚዬ እሺ፣ ዘግቶ እኮ ባትሪ አይገርምም? ተመልሶ አላጠፋችሁም። ደስ አለኝ በጣም።
Okay።
አሁን ቻርጅ ላይ አድርጌዋለሁ። በቃ።
እሺ፣ ምን ነው እንደዚህ አረካት አርእስቷን?
ምን ላድርገው ኤርሚዬ?
ኧረ አይደለም ዳጊ፣ ሰው የሰርግ ጥሪ ያስመሰልክ።
አዎ፣ እንትን አድርገው ነው ደግሞ እንደዚህ በጣም በሚያማምር እኮ ነው የሚጽፈው። ወይስ ደክሞ ነው? ዳጊ?
አይ ስራ ላይ እየነዳሁ ነው የጻፍኳትና እየነዳሁ ነው።
መሳቅ የመስኩት።
ቆይ እሺ፣
አይ በል እችን ደብቃትና እንደዛ ጥሩ አድርገህ እንደምጽፈው እንደዛ
እሺ ኤርሚዬ።
ኤርሚዬ ይሁን እቺ በጣም እንትን ናት፣ inviting ናት።
ጻፍ።
ትቆጣላችሁ ስለምንባል
By the way የአሁኗ ልጅ በጣም
እንደዚህ decorated የሆነ
እ?
ማርያም አበባ ትሰጣለች ሲባል ሰምቼ ነው። እኔ ለክፉ አይደለም።
No፣ የሙት ዓመት ጥሪ ያደረግከው እያሉ ነው ከታች። Okay። ኤልሮይ ምንድነው? ክርስቶስን መምሰል ጥሩ ነው። የመጽሐፍ ቅዱስ ትምህርት ነው። ጌታ እንድንመስለው ጌታ በቅዱስ ቃሉ ሐዋርያቱም እንደዚሁ አስተምረውናል። እሱ መስሎ ሳይሆን ሆኖ ኖሮት ጽድቅን አሳይቶናል። ምሳሌውን እንድንከተል ፍለጋውን ትቶልንም ሄዷል። ሌሎችም ሐዋርያት ቅድም እንዳልከው እኔ ክርስቶስ እንደመሰልኩ እኔንም ምሰሉ ብሎ የእሱን ሕይወት አሳይተውን አልፈዋል ማለት ነው። አሁን ክርስቶስን ለመምሰል ነው ብለህ ካልክ የአብይ ጾምን ለመጾም ጌታችን ስንት ቀን የጾመው ኤልሮይ?
አልኩኝ 40 ቀንና 40 ሌሊት ብዬ ነግሬሃለሁ።
Thank you, thank you።
እሺ፣ እናንተ ስንት ቀን ነው የምትጾሙት?
55 ቀን።
ክርስቶስን ከመሰላችሁት ለምንድን ነው በቀን የተለያያችሁት? በቀኑ እንኳን ለምን አልመሰላችሁትም? እሱ 40 እናንተ ለምን 55 ቀን ትጾማላችሁ?
አይ ሰንበት ስላለ በሰንበት ያው የእንትን ምግብ ስለምንበላ ሰንበት ላይ እስከ 9 ሰዓት
የሰንበቱ አይቆጠርም ማለት ነው።
ያው ሰንበት ላይ ያው ከጥላት ምግብ እንቆጠባለን፣ ግን ምግብ እንበላለን ሰንበት ላይ ማለት ነው። ይሄ ስርዓት ቤተክርስቲያን የሰራች ስርዓት ስለሆነ ማለት ነው።
Okay። ጌታችን ግን በሰንበት ቀን እንደናንተ ይበላ ነበር እንዴ?
እሱማ 40 ሌሊትና 40 መዓልት እኮ፣ 40 ቀንና 40 መዓልት ሌሊት አልበላም እኮ።
እኮ። ስለዚህ 40 ቀን 40 ሌሊት እንዳልበላ መጽሐፍ ቅዱስ ይነግራል። ስለዚህ ዛሬ ሰንበት ነው ብሎ በመሀል እንደዚህ እንደናንተ gap አላበጀም አይደል?
ቤተክርስቲያን ስርዓት ሰራች ማክበር እኮ አለብን እኮ።
ወይ ወይ እኔ ስለ ጌታ ነው እየጠየቅኩ ያለሁት። እኔ ስለ ጌታ ነው እየጠየቅኩ ያለሁት።
አልኩኝ እኮ፣ ክርስቶስ እኮ እሱ ሰው ሲሆንም አምላክ ነው፣ ፍጹም አምላክ ፍጹም ሰው
አልጠየኩም። ስለ ማንነቱ አይደለም የጠየቅኩት። እሱ ላይ ጥያቄ የለብንም። አምላክ ነው ሰው ነው፣ ምንም ጥርጥር የለውም። ጥያቄ የለም።
እናንተ ለምን ትበላላችሁ አይነት ነገር ከሆነ ማለት ነው።
No ምን ማንነቱ ላይ ጥያቄ የለኝም። እኔ አሁን የጠየቅኩን ጥለህ ያልጠየቅኩን አትመልስልኝ። ከከበደ ጥያቄው መተው ነው እንጂ እኔ አሁን ማንነቱ ምንድን ነው፣ ኢየሱስ ምንድን ነው አይደለም። አምላክ ነው ወይ ሰው ነው፣ ሰው ብቻ ነው ወይስ አምላክ ነው ምናምን ብዬ ብጠይቅህ አምላክም ነው ሰውም ነው ትለኛለህ። እኔ አምላክነቱና ሰውነቱ ላይ ጥያቄ የለብንም። እውነት ነው፣ አምላክም ሰውም ነው። እሱ ላይ አይደለም ጥያቄ። ጥያቄው እናንተ ቅዳሜና እሁድ ሰንበት ስለሆነ እስከ 9 ሰዓት ስለማትቆዩ ቅዳሴውም ጠዋት ነው እና ከዛ በኋላ ያው ወተቱንና እንቁላሉን አትብሉ እንጂ ሌላውን መብል ስለምትበሉ ለዛ ነው 55 ቀን የሆነው ብለው ነገሯችሁ። አሁን ጥያቄው የሚወድቀው ወዴት ነው? ጌታ ኢየሱስ ክርስቶስ ሲጾም እንደናንተ ቅዳሜ ሻባትን፣ ሻባት በአይሁዳውያን ማለት ነው የመጽሐፍ ቅዱስ እውነተኛው ሰንበት፣ በዚያን ቀን ጠዋት ጠዋት እየበላ ማን ጠዋት ጠዋት እያስቀደሰ እንደናንተ ሌላውን መብል እየበላ ነው ወይ የጾመው ነው ያልኩት።
ማ?
ኢየሱስ።
ክርስቶስ?
አዎ።
አይደለም።
በቃ።
አይደለም።
አይደለም፣ እውነት ነው። ይህን እንደዚህ ትንፋሽን ወስደህ ከመለስክ አይደለም። ስለዚህ ምን ማለት ነው? የኦርቶዶክሳውያን የፋሲካ ጾም ፉርሽ ነው ማለት ነው። ምክንያቱስ ቆይ አድምጠኝ፣ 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 ያው አድምጠኝ።
ለምን? ምን ስለሆነ?
ኢየሱስ አላደረገውም። ምን እናንተ ሰንበት ሰንበት እንደምትበሉ እሱ ሰንበት ሰንበት ቀን እየበላ አልጾመውም። Okay፣ እሱ non stop ምንም ሳያቆም ነው። ትልቁ ላይ አድርጉ። ማነው ዳጊ ትልቁ ላይ ሆን፣ ዳጊን አድርጉ ትልቁ ላይ፣ አርዕስቱ ትልቁ ላይ ይቀመጥ። ወንድሞች መልሱት። Yeah, thank you። እንደሱ ነው መቀመጥ ያለበት። Non stop ነው ጌታ የጾመው ማለት ነው። ምንም በመካከል ላይ gap ሳይኖር ዛሬ ሻባት ነው ሰንበት ነውና ጠዋት ላይ በልቼ ማነው ጠዋት ላይ አስቀድሼ ጠዋት ላይ ማነው ከሰዓት እበላለሁ ብላችሁ እንደምትሉት እንደናንተ አለ አደርብብኝ አደርብብኝ በቃ ምንም በቃ አላደረግም ብለሃል።
እንዴት መሰለህ? አይ አንዴ ይሄ ስርዓቱን
አላደረግም ብለህ ካልክ በኋላ አሁን ዝም ወንድምዬ
ቤተክርስቲያን እንደዛ ብለህ ልትወስንማ እንዴት ምን ስለው
No በቃ አንተው ራሱ በራስህ አፍ እኮ አስወሰንኩህ። በራስህ አፍ አስወሰንኩህ። እኔ ለምን ወስናለሁ?
ያለውን መጽሐፍ ቅዱስ ላይ ያለውን ጾም እየጾምንን መጽሐፍ ቅዱስ በሚያዘው መንገድ እየሄድን ጾም አስፈላጊ ነው።
እኔ ጥያቄ ኤልሮይ ምንም መጽሐፍ ኦርቶዶክስ ይሄንን አድምጠኝ አድምጠኝ፣ ደርባ አታውራብኝ፣ ደርባ አታውራብኝ እኮ አልኩህ፣ እሰጥሃለሁ።
ክርስቶስ በጾም እኛም አጋጣሚ ስማ አንዴ። No.
ደርባ አታውራ ማለት አውራ ማለት አይደለም። እሰጥሃለሁ። ልክ ቅድም ስትነጋገር እንደነበረው አድርግ። ይሄው እዚህ ያላችሁ ዩቲዩብ የምትከታተሉ እዚህም ያላችሁ ሰዎች ልብ በሉ ነው ስሙ። ኦርቶዶክሳውያንን ለማናደድ አይደለም። ከፈለጋችሁ የፈለጋችሁትን ሊቅ ብላችሁ ያላችሁትን ሰው ጥሩት። መምህር የተባለ ካህን የተባለ ይግባና ይህንን አርዕስት ይኸው አርዕስቱ እንደዚህ እንዲቀየር አድርጌያለሁ። ይህንን አርዕስት ሆን ብዬ ነው ያስደረግኩት። እነ ዳጊዬ ሌላ አርዕስት ነበረ። ይሄ አርዕስት እንቀጥልበታለን። ኦርቶዶክሳውያን ተነጋገሩበት። መጽሐፍ ቅዱሳዊ ጾም አይደለም የምትጾሙት ኦርቶዶክሳውያን። መጽሐፍ ቅዱሳዊው ጾም ጌታችን የጾመው ጾም አሳ እየበላ የጾም በየአይነት እየበላ፣ ኮካና አምቦ በላዩ ላይ እየጠጣበት፣ ቀዝቀዝ ያለ ሜታ ቢራና ጊዮርጊስ እንደዚሁም ድራፍትም ማታ ማታ እየሄደ ጎንጨት እያለ እንደዛ አይደለም የጾመው። ያለ ውሃ ያለ መብል 40 ቀን 40 ሌሊት ቅድም እንዳልከው ማለት ነው ነው የጾመው ጌታችን። Okay፣ ቀኑም 40 ቀን 40 ሌሊት ነው። የእናንተ ከቀኑም ጋር አይመሳሰልም። የእናንተ 55 ቀን ነው፣ የኢየሱስ 40 ቀን ነው። ኢየሱስ እህል ሳይበላ ውሃ ሳይጠጣ ነው የጾመው። እናንተ ግን እህል እየበላችሁ፣ ድራፍት እየጠጣችሁ፣ ኮካ እየጠጣችሁ፣ የጾም ማኪያቶቹን እየገመጣችሁ ነው የምትጾሙት። እናንተ የምትጾሙት ወተት ብቻ ነው፣ ወተትና እንቁላል፣ ስጋ። ኢየሱስ ግን ሲጾም ወተትና እንቁላል ስጋን አይደለም የጾመው። እመኑኝ ይኸውላችሁ በዚህ አርዕስት ገና ይኸውልህ አገር ይፈነዳል አልኩ። ይህንን አርዕስት ቤካም ከገባ ይህንኑ አርዕስት ነው ይዘህ የምትገባው። እና
Hello፣ እሺ ልመልስ።
አዎ ቅድም ስለመለስክልኝ ብዬ ነው። የምትናገረው ነገር ካለ መቀጠል ትችላለህ። Yeah።
አይ፣ አንተ እንዳልከው እኛ በጾም አሳ እየበላን፣ አሳ እኛ በጾም አይፈቀድም። ያው በድክመቱ ሊያደርግ ይችላል። ቤተክርስቲያን ግን ያዘዘችው ማለት ነው። ቤተክርስቲያን ያዘዘችው በጾም እንድንጾም፣ ስጋችንን እንድንጎዳ፣ ኃጢአት እንዳንሰራ፣ የስሜት ሕዋሳቶቻችን እንዳለ እንዲጾሙ ነው የሚታዘን ማለት ነው። ስለዚህ አይን ክፉ ከማየት የምንጠበቅበት፣ በቃ ሁሉ ነገር ይጾም፣ ኃጢአትን እንጾማለን። ኃጢአትን በደንብ አድርገን የምንጾምበት ነው። ጌታችን ያደረገውን ነገር እሱ ጾሞ ጸልዮ ምን አድርገዋል? አጋንንትን ድል ነስቷል። እኛም የስጋን ፈተና የምናሸንፍበት ብዙ በረከትን የምናገኝበት ነውና የምንጠቀምበት ነውና አንተ እንዳልከው ፉርሽ የሆነ ጾም ሳይሆን እኛ ብዙ በረከት የምናገኝበት ነው። ለእኛ የሚጠቅመን ነው። ለእናንተ ሊሆን ይችላል። አንተ ባልከው መንገድ ልትረዳ ትችላለህ። ግን እኔ የምጠቀምበት ለእኔ ህይወትን ለህይወት ጎዳና ምንድነው እንደው ቃላት ያጥረኛል ለመናገር ራሱ ማለት ነው። በቃ በጣም የሚደሰትበት ጾም ቢሆን ይሄ ጾም ነውና ከዚህ ከጾሙ እግዚአብሔር አምላክ በረከቱን ለሁላችን ይስጠን። አመሰግናለሁ ወንድሜ። ግን እንደዛ ፉርሽ ብለህ አትናገር ብዬ ነው። ጾም አስፈላጊ ስለሆነ መጽሐፍ
ምንም የምታገኙት በረከት እንደሌለን ግን እኔ ግን የእግዚአብሔር አገልጋይ ስለሆንኩ ልንገርህ፣ ምንም የምታገኙት በረከት የለም። በረከት የእግዚአብሔርን ቃል በመታዘዝና በመስማት ነው። Okay፣ በረከቱ ያገኘ። ቆይ አድምጠኛ አንዴ። አንተ አውርተህ ስጨርስ እኔ ደግሞ እንዳወራ ትንሽ እድል ስጠኝ እንዴ። ይኸውልህ በረከት በዘዳግም መጽሐፍት ላይ እግዚአብሔር ለታላቁ ነቢይ ለሙሴ ሲናገረው ለእስራኤል ሕዝብ በረከቱ እነዚህ እነዚህን ስታደርጉ ያገኛችኋል ብሎ በዘዳግም መጽሐፍ ምዕራፍ 28 እና 29 ላይ የእርግማኑና የበረከቱ ቃል ተጽፏል። Okay፣ በረከት እግዚአብሔር ባስተማረው በቅዱሱ ቃል መሰረት ሲኖር ነው በረከት የምታገኘው። ክርስቶስ ያላዘዘህን፣ ቅድም አላዘዘንም የለም አልከኝ። ክርስቶስ ያላዘዘህን ጾም
አላዘዘም አላልኩም።
ቆይ አድምጠኝ አድምጠኝ።
እሱን ያዝልኝ።
ቅድም እኮ ጨረስክ፣ እሰጥሃለሁ brother። ክርስቶስ ያላዘዘን፣ ኧረ ላውራበት እንደው ስለ መድኃኒዓለም እንዴ። ክርስቶስ ያላዘዘህን ጾም እየጾምክ ክርስቶስ ያልጾመውን ጾም ይኸውላችሁ፣ ኦርቶዶክስ የምትጾመውን ጾም ክርስቶስ እንኳን ሊጾመው ቀርቶ አይደለም አያውቀውም። ይኸው የአብርሃም አምላክ ራሱ ጌታ የኢየሱስ ክርስቶስ ምስክር ነው። የኦርቶዶክስን ጾም ኢየሱስ ክርስቶስ አያውቀውም። አትጠጋጉ ወደ ኢየሱስ ክርስቶስ ጋር። ኢየሱስ ክርስቶስ ነው የጾመው ብላችሁ እኛ ላይ mood ለመያዝ ካልፈለጋችሁ በስተቀር እኛ ላይ የኢየሱስ ክርስቶስን ጾም አታቃልሉትም፣ አታራክሱትም። ጌታዬ እናንተ እንደ ጾማችሁት አይደለም የጾመው። ጌታችን እናንተ እንደምትጾሙት ሲልጇችሁን እየጠረጋችሁ 16ና 24 አይነት ወጥ አንድ የጤፍ እንጀራና የዳጉሳ እንጀራ ላይ እየቀረበልህ ጠርገህ እየበላ ድራፍተን እየጠጣህ እያጋሳ የምትወጣበትን ከወተትና ከእንቁላል ከስጋ ፕሮቲን ነክ ነገሮች ብቻ የምትጾሙበትን ጾም ኢየሱስ እንኳን ሊጾመው ቀርቶ አይደለም አያውቀውም፣ አያውቀውም። ስለዚህ ኢየሱስ ክርስቶስ ያልጾመውን ጾም እየጾማችሁ፣ ኢየሱስ ክርስቶስ ያላዘዛችሁንም ጾም እየጾማችሁ በረከት እናገኛለን ማለት ይኸው ምድሪቱ ላይ እኮ ዘነበ አይደል? በረከት ብዙ ዘመን እኮ ጾማችሁ አይደል?
በእናንተ ጾም ብትሆን ኖሮ ምድሪቱ በተፈታች ነበር። የእናንተ ጾም እንኳን ጴንጤ እንኳን እኛ ባንጾም፣ ሙስሊሙም ሌላውም ባይጾም፣ በእናንተ ጾም እንኳን ብቻ ቢሆን ኖሮ ምድሪቱ በእውነት በበረከት በረከት በሆነች ነበር። ደም በደም ነው የሆነችው፣ እልቂት በእልቂት ማለት ነው።
መዓት አመጣብን እንጂ።
እውነቱ ይሄ ነው። ለምን እንደሆነ ታውቃለህ? አድምጠኝ። ወደ ኢየሱስ ክርስቶስ ትምህርት ተመለስ።
ኧረ የኢየሱስ ክርስቶስ ነው ወንድም፣ መጽሐፍ ቅዱስ ላይ ያለውን አንብብ።
ከሰማኸኝ ማለት
ማርቆስ ላይ የሚላል በቃ እንዲህ አይነት ነገር በጾምና በጸሎት ነው አይደለ እንዴ?
ምን ይላል? ምን ይላል?
ማርቆስ
ምን ይላል? ማርቆስ ላይ ምን ይላል?
ማርቆስ 9:29 ላይ ምንድን ነው የሚለው? በጸሎትና በጾም ካልሆነ በምንም ሊወጣ አይችልም ይላል። ሐዋርያቶች እንትን ስሉ ማለት ነው፣ አጋንንት ይዘው
እናንተ ማንን ልታስወጡ ነው የምትጸልዩት? እነሱ እሺ ያንን የጾሙት አጋንንት ለማስወጣት ነው። እናንተ ማንን ለማስወጣት ነው የምትጾሙት?
አጋንንት ላይ ስልጣን እንዲኖር፣ አጋንንትን ለማስወጣት፣ የሰይጣን ፈተናን ለማሸነፍ።
Okay፣ የሰይጣን ፈተና ለማሸነፍ ነው የምትጾመው።
ለብዙ ነገር ይጠቅመናል ለእኛ ማለት ነው። በእኛ በኦርቶዶክስ ቤተክርስቲያን ጾም ለብዙ ነገር ማለት ነው። ለብዙ ነገር በጣም ይጠቅመናል።
ለምን ለምን ይጠቅማቸዋል?
ይህ የስጋን ፍላጎት የሚገታ ነው።
ለምሳሌ የማርቆስን ለምን ጠቀስከው? የማርቆስን ለምን ጠቀስከውና አሁን ደግሞ የስጋ ፈተና ጋር በአንድ የስጋ ጋር ለምን ሄድክ? እዛ
የስጋ ፈተና አዎ፣ ለብዙ ነገር ይጠቅመናል እኮ ነው ያልኩት። ማርቆስ ላይም እዛ ጋር ምንድን ነው አጋንንትን እንኳን ለማውጣት በጾምና በጸሎት ይላል አይደለ? እንደ ሌላ ጋርም እኮ ሙሽራ ከሄደ በኋላ ይጾማል እነሱ።
ወይ ጉድ! እሱ እኮ ስለ አጽዋማት ጌታችን የተናገረውን ጥቅስ ይኸውልህ፣ አንዱን እንኳን ቆመህ ወንድሜ ኤልሮይ የምነግርህ የማርቆስን እንኳን ቆመህ ጌታችን ያለው ይህ አይነቱ በጾምና በጸሎት ካልሆነ በስተቀር ብሎ ያለው ያንን ምን እያላቸው ምን እያስተማረ ነው ለሐዋርያቱ? ሐዋርያቱ ያንን እንዳላቸው ይህንን አይነቱ በጾምና በጸሎት ካልሆነ ሊወጣ አይችልም ብሎ ያላቸው እርኩስ መንፈስን ነው። Okay፣ ሐዋርያቱ እርኩስ መንፈስን ያወጡ የነበሩት ፕሮቲን ነክ ነገር እንቁላል ሳይበሉ፣ ወተት ሳይጠጡ፣ ስጋ ሳይበሉና ሳይጠጡ እንደዚህ እናንተ እንደምትጾሙት ፕሮቲን ነክ ነገሮች ባለመብላት እየተቆጠቡ ነበር እንደነ ጴጥሮስ ያስወጡት የነበረው እርኩስ መንፈስን? አይደለም፣ አይደለም። የእናንተ እኮ ትክክል ያልሆነ ይኸውልህ፣ የእናንተ እኮ ትክክል ኤሮይ፣ የእናንተ እኮ ትክክል አይደለው እልቅ እነዚህ ፕሮቲን ነክ ነገሮች ለሰውነት ጥሩ የሚሆኑበት ጊዜ አለ፣ ለሰውነታችን አስፈላጊ የሆነበት ጊዜም አለ። ደግሞ በጣምም ሲበዙ ደግሞ ኮሌስትሮልም ምናምን ነገር የሚባል ነገርም እንደዚህ አይነት ነገር ይዳርጋሉ። አሁን ስጋ ብዙ መብላት ብዙ ለጤና ጥሩ አይደለም ተብሎ በሳይንሱም ይረጋገጣል፣ ተረጋግጧል ማለት ነው። Okay። ስለዚህ ከመጠን በላይም ከመብላት ለሱ ለሱ ይጠቅማል ከሆነ እሱ ጥሩ ነው። እኔም አሁን በዚህ ልተባበር እችላለሁ። ምን ክፋት አለ? አሁን ሁል ቀን ወጥ ቆይ ልጨርስ እኮ አልኩህ። ልጨርስ፣ ለምን ታቋርጠኛለህ? ልጨርስና እሰጥሃለሁ። ወንድሜ።
እሺ።
ፕሮቲን ነክ ነገሮች እየጾሙ ሐዋርያቱ አጋንንት አላስወጡ። ፕሮቲን ነክ ነገር እየጾመ ኢየሱስ ክርስቶስ 40 ቀን አልጾመም። እናንተ ቅዳሜና እሁድ ጠዋት አስቀድሳችሁ ከሰዓት በኋላ የጾም በየአይነትን እየጠጣ የቀዘቀዘና ያላበው ማነው? እስኪ አንድ ሁለት አመጫ አንድ ሁለት ጃምቦ ብላችሁ እንደምትጠጡት እየጠጣ ኢየሱስ አልጾመም። ሻባትን እሱ
ይህ ሐሜት ነው። እንደዛ
ሰንበትን ሲጾም ጌታችን ሰንበትም የተባለበት ቀን 40ውን ቀን ያለማቋረጥ ከጫፍ እስከ ጫፍ ነው የጾመው። Okay፣ እዛው ምድረ በዳ ላይ ከጫፍ እስከ ጫፍ። አንደኛ የምትጾሙ ከሆነ ወደ ምድረ በዳ ሂዱ፣ ከተማውን ልቀቁትና ውጡ። በቃ እሱ እኮ ስራ እየሰራ አይደለም የጾመው፣ በመንፈስ ቅዱስ ተመርቶ ነው የጾመው። ይኸውልህ እኔ አሁን ቀልድ እየቀለዳችሁ ያላችሁት በትልቁ ጌታ ላይ ነው። ጌታችን
አርያ
አድምጠኝ፣ ልጨርስበት እና እሰጥሃለሁ። ልጨርስበት እባክህ። ማዕከል እስኪ mute አድርገው፣ mute አድርገው። እኔ የሚገጥሙኝ ሰዎች ምን አይነት ሰዎች እንደሆኑ አይደለም። Mute አድርገው፣ mute አድርገውና ልጨርስና እሰጥሃለሁ። ከዛ ታወራለህ። Non stop አንተ ታወራለህ፣ እኔም ዝም እላለሁ። Mute አድርገው ኤሮይ፣ mic ኳን mute አድርጋት። Yeah, thank ከዛ ታወራለህ። Look፣ ጌታችን ሲጾም የጌታችንን ጾም እጾማለሁ ብላችሁ ኃይሌ mute ታደርገዋለህ እባክህ።
ኃይሌ።
እግዚኦ።
ኢየሱስ ስም።
አስወጡት። ይሄ ታች ውረድ፣ ታች ውረድ። ያን ይሄ ብልግና ጥግ ይባላል። እኔ ለምን እንደምታስገቡ አይዶን አሁን ይሄን ሰውዬ ለምን እንደምታስገቡት? ያስገባችሁ ሰዎች ማለት ነው። ለምን ያስገባችሁት? እታች ይቀመጥ። እሺ፣ አንዱ ቦታ ለኦርቶዶክሳውያን ነው መቀመጥ ያለበት። አሁን ኤሮ ያለች የአንዷ ቦታ ለኦርቶዶክሳውያን ብቻ ነው የሚቀመጠው። Look፣ ኢየሱስ ክርስቶስ እኔ አሁን የኢየሱስ ክርስቶስን ጾም ብሎ የሚለውን ጾም ማንም አይጾመውም። ማንም እኮ አልኩ፣ እግዚአብሔር ጸጋ ሰጥቷቸው ልክ ብሉይ ኪዳን ላይ እንደነበሩት አሁን ኤልያስ 40 ቀን አልበላም አልጠጣም ይላል። አንድ ቀን በበላው እስከ እግዚአብሔር ተራራ ድረስ 40 ቀን መጥቷል። ሙሴም ከእግዚአብሔር ጋር በሲና ተራራ ላይ በነበረበት ሰዓት ላይ አልበላም አልጠጣም ይላል። ኢየሱስ 40 ቀን አልበላም አልጠጣም። የሙሴ ጾምና እንኳን የኢየሱስ ጾም እንኳን አንድ አይነት ጾም አይደለም brother፣ እውነቱን ስነግርህ ማለት ነው። ከእህል ከውሃ የመቆጠብ ጉዳይ አይደለም። ኢየሱስ ሲጾም በመንፈስ ቅዱስ ተመርቶ ነው ወደ ምድረ በዳ የሄደው፣ በዓላማ ማለት ነው። የቀደመውን እባብ እዛ በዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ላይ የተጻፈው ቃል እውን መሆን ስለነበረበት ወደዚያ ሄደ። ኤልያስም ልክ እንደ ኢየሱስ አስቦ አይደለም የጾመው። Okay ወንድሜ፣ ሙሴም አስቦ ልጹም ብሎ አይደለም የጾመው። ከእግዚአብሔር ጋር በነበረበት ሰዓት በተራራው ላይ በነበረው ቆይታ አልበላም አልጠጣም ይላል። እሺ ዮሐንስ 1 ቁጥር ጻፍልን። ዮሐንስ ኦርቶዶክስ ነኝ ያስገባኝ አልከው ወይ ደግሞ guest ላክልን። ስለዚህ የኢየሱስ ክርስቶስ ጾም ብላችሁ የምትሉት የኢየሱስ ክርስቶስ ጾም የ40 ቀን 40 ሌሊት አለመብላትና አለመጠጣት ነው። 40 ቀን 40 ሌሊት ጌታችን ኢየሱስ ክርስቶስ ሲጾም እንዳልኳችሁ ከፕሮቲን ነክ ነገሮች እየተጠበቀ የጾመው ጾም አይደለም። Mute ታደርገዋለህ ወንድምዬ፣ ከገባ በኋላ mute አታደርጉትም። Thank you። ጌታችን ከፕሮቲን አይደለም የጾመው። ኦርቶዶክስ ከፕሮቲን ነው የምትጾመው። ከኃጢአት እንኳን እንዲጾሙ ህዝቡን አታስተምርም ብዬ ባልልም አንዳንድ የሚያስተምሩ ሰዎች ስላሉ ማለት ነው። አሁን ለምሳሌ አንድ የኦርቶዶክስ አባት ምን አሉ? ቆየት ያለ ቪዲዮ ነው፣ የዛሬ ዓመት ምናምን አካባቢ ይመስለኛል እሱን የሰሩት። ጾም አትጹሙ አሉ። ለምንድነው አባቴ እንደዚህ ብሎ የሚሉት ብሎ ሲል ዘረኛ ሆናችሁ ቂም በቀል፣ ክፋት፣ ተንኮል ይዛችሁ አትጹሙ አሉ። እውነታቸው ነው። የኦርቶዶክስ ካህን ናቸው። አሁን እንደሳቸው አይነት ሰው ከኃጢአትም ጭምር እንዲጾም የሚያስተምሩ አንዳንድ አንዳንድ ነው ያልኩት፣ አንዳንድ አገልጋዮች ስላሉ ሁሉም እንደዛ ነው ብዬ አልልም፣ ሕሊና ስላለን ማለት ነው። ኦርቶዶክስ በዚህ 55 ቀን ውስጥ ከምንድን ነው የኦርቶዶክስ ጾም አብዛኛው ከምንድን ነው ብለህ ብትል ከእህል ከውሃ መቆጠብም እንኳን ቢሆንም እስከ 9 ሰዓት ድረስ ቅዳሴ እስካለው እስከሚያልቅ ሰዓት ድረስ ማለት ነው። ዋናው ግን ትኩረት የሚያደርጉት ፕሮቲን ነክ ነገር እንዳትነኩ ነው። ዋናው ትኩረት ማንኪያው ወተት ቢነካው ባጃክስ አይደለም በበረኪና ይዘፈዝፉታል። ልባቸው ውስጥስ ግን ያለው የኃጢአት ቆሻሻነት በምን ይዘፈዘፋል? ትናንት አሁን ሁዳዴ ሲገባ ለጾም መያዣ በየቤርጎ የተቀጣጠረ ዝሙት በዝሙት የተቀበሉት በየ night club ኡ ጭፈራ። አሁን ደግሞ ጠብቁ፣ ከ2 ወር በኋላ ማለት ነው ለፋሲካ ጾም መቀበያ የሙዚቃ ድግስ አዘጋጅተንላችኋል። ለልጆችም ቦታ አለን፣ አንዳንድ ቦታ ላይ ለልጆች ቦታ የለንም ብለው የሚል ማለት ነው። በሺዎች የሚቆጠሩ ጾሙን በዝሙት ይዘውታል። ተቀጣጥሮ ሁዳዴ እኮ ሊገባ ነው፣ ዝም ብለን ተጠፋፍተን እኮ ነው የከረምሽው አሲዥኝ ብሏት ማለት ነው፣ ወይ አሲዘኝ ብላው። ይሄ ኦርቶዶክስን ለማናደድ ብለን አይደለም የምናወራው። Okay እሱስ እሺ በየራሳቸው ምናምን ነገር ተብሎ ይባላል። ኢየሱስ የጾመውን ጾም ነው ብላችሁ ስትሉ እስከ ዛሬ ድረስ እየቀለዳችሁ እንደሆነ ነው እኔ የምነግራችሁ ደፍሬ ማለት ነው። እንዴት? አንደኛ እናንተ እንደምትጾሙት አይደለም ኢየሱስ የጾመው፣ ወይ ደግሞ እናንተ ኢየሱስ እንደጾመው አይደለም እናንተ እየጾማችሁት ያላችሁት። እሱ ምንም አይነት የጾም በየአይነት አያውቅም። በ40 ቀን ውስጥ ምንም አይነት እንቁላል፣ ወተት፣ ስጋ፣ ፕሮቲን ነክ ነገር አያውቅም። ውሃም አልጠጣም፣ መብልም አልበላም። 40 ቀን 40 ሌሊት። አሁን ኦርቶዶክሳዊ ርትዕት ቀጥ ያለች ብላችሁ አይደል ያላችሁን? በል እንግዲህ ቀጥ ብላችሁ ክርስቶስ እንደ ጾመው ጾሞ የሚያሳየን ሰው ነው እኔ የምፈልገው።
ወንድሜ አንዴ ልመልስ በቃ።
እሰጣለሁ። Mute አድርግ፣ mute አድርግ፣ mute አድርግ። እሰጣለሁ፣ እሰጣለሁ፣ እሰጣለሁ። Mute አድርግ፣ mute አድርግ። እታች ውረድ፣ እታች ውረድ፣ እታች ውረድ፣ እታች ውረድ፣ እታች ውረድ።
ኤልሮይ ስርዓት ለምን አትይዝም እንዴ?
ሂድና ጠጣ ጠላህን brother ዬ። Okay፣ እስካሁን ጠይቀን አንድ አልመለስንም። ለሌላው ዮሐንስ አለ የገባ፣ ለእንሱ እንሰጣለን። ኦርቶዶክስ ኢየሱስ ክርስቶስ እየጾመ የነበረውን ጾም አይደለም የምትጾሙት። ብዙ ዘመን አምላክ ላይ ዋሽታችኋል፣ ህዝብ ላይ ዋሽታችኋል። ውሸታችሁ አደባባይ የወጣ ነው። ለምን እንዲህ ትለናለህ ብለህ ካልከኝ እኔ ህዝብን ለማናደድ አይደለም፣ እውነትን ነው የምንሰብከው፣ እውነትን የምንናገረው። ኢየሱስ ፕሮቲን እየጾመ ነው የጾመው ብለህ ካልከኝ አሳየኝ በመረጃ። መጽሐፉ የሚነግረን የእግዚአብሔር ቃል ምንም አልበላም ምንም አልጠጣም ይላል። እናንተ ግን ፕሮቲን ነው የማትበሉት፣ የማትጠጡትና የማትበሉት እንቁላል ነክ ነገርና ስጋ ነክ ነገር፣ ወተት ነክ ነገር ነው። እሺ፣ ከዛ ውጭ ያለውን በሙሉ ነው ቀርጥፋችሁ የምትበሉት። አሁን በዚህ 2 ወር ውስጥ በዓመት ውስጥ ቢፈለግ የማይገኝ የጾም በየአይነት ነው በየቦታው ያለው። እና ታዲያ እሱን እየቀረጠፍክ እየበላህ ኢየሱስ የጾመውን ጾም ጾምኩ ትለኛለህ እንዴ? ነውር አይደለም እንዴ ወንድሞች እናቶቼ? የነውር እኮ ነውር እኮ ነው መጽሐፉ እየነገረን። ሁለተኛ 40 ቀን ጾሞ እናንተ 55 ቀን ጾማላችሁ። ለምን ተብሎ ሲባል ሰንበት ስለማይቆጠር አልክ። ኢየሱስ ላይ ሲሆን ሰንበት ለምን ተቆጠረ? ሻባትን 40 ቀን ሲጾም ስንት ሳምንት ማለት ነው? 5 ሳምንት ነው ማለት ነው አይደል? 5 ሳምንት ከምናምን ጌታችን ኢየሱስ ክርስቶስ ማለት ነው። 5 ሳምንት አካባቢ ማለት ነው። የአንድ ወር 4 ሳምንት አለው። 5 ሳምንት ከምናምን ማለት ነው። ስለዚህ በአምስት ሻባት አምስት ሰንበትን ኢየሱስ አልበላም። ሻባት ነው ብሎ የአይሁድ ሰንበት ነው ብሎ እራሱ የሰጣቸው ነው። የአይሁድ ሰንበት ነው ብሎ ያንን ሰንበት እየዘለለ አይደለም የጾመው። ከምድረ በዳ ሰንበት ነውና ብሎ ወደ ከተማ መጥቶ ወደ ኢየሩሳሌም ወይ ወደ ቤርሸባ ወይ ወደ ቴልአቪቭ ወደ ገሊላ ሄዶ ቀመስ ቀመስ አድርጎ ጠዋት ነው ቅዳሴው ብሎ ነበራቸው እኮ ቤተ መቅደስ። ያንን ብሎ ተመልሶ አይደለም የጾመው፣ ያለማቋረጥ ነው የጾመው። ስለዚህ ኢየሱስ 40 ቀን ኦርቶዶክስ 55 ቀን ለምን ይጾማሉ? የመጽሐፍ ቅዱስን መልስ እንደሚሰጡን ተስፋ እናደርጋለን። እኔ ግን አስቀድሜ ልንገራችሁ፣ እዚህ 580 ሰው አለ። የፈለጋችሁትን ሊቅ ያላችሁትን ብሉይ ኪዳን አዲስ ኪዳን አውቃለሁ ብሎ ያለውን መምህር ጥሩት። መልስ እዚሁ እንዴት እንደሚሰጡን ትሰሙታላችሁ። Record ም ስለሚደረግ እናንተ ለማናደድ ብለን አይደለም። Reality ው ግን ጌታችን እናንተ እንደ ጾማችሁት አልጾመም። እናንተ የምትጾሙት ጾም የኢየሱስ ጾም አይደለም። እሱ አላዘዛችሁም፣ እሱም አልጾመውም አልጾመውምም። እናንተንም ጾሙ ብሎ አላዘዘም። ሐዋርያቱም እናንተ እንደምትጾሙት ጾመው አያውቁም። እናንተ እንደምትጾሙት ነው ያልኩት። ጌታችን ጾም እንድንጾም አዞናል። ጹሙ ብሎናል። እሱን አይደለም። አሁን ስትመጣ ጥቅስ ስታይ አጽዋማት የተባለ ከብሉይ ኪዳን ላይ ሙሴ ጾሞ ነበር፣ ሳሙኤል ጾሞ ነበር፣ ጳውሎስ ጾሞ ነበር፣ እንትና ጾሞ ነበር ብለህ እሱን ጾም ብሎ የሚለውን ክፍል መጽሐፍ ቅዱስ ላይ search አድርጋችሁ መታችሁ ብትነግሩን እሱን አይደለም እያልን ያለ ነው። እኛ ጌታችን ጹሙ ብሎናል። ምን አይነት ጾም? ምን አይነት ጾም? የኢየሱስ እሱ እኔ ጾምኩትን ጾም ነው ጹሙ ያለው። 40 ቀን 40 ቀን ጹሙ አለ። 40 ቀን እሱ ሲጾም እሺ አዎ ብሏል ብለህ ካልከኝ 40 ቀን እሱ ሲጾም አልበላም አልጠጣም። አንተ 40 ቀን ሳትበላ ሳትጠጣ ነው የምትጾመው ፋሲካ? አዎ ብለህ ካልክ አሳየኝ። መቼም አሁን እኛ እንትን አፋር በረሃ ውስጥ አንወስድህም። ቤት ተዘግቶብህ ማንም እንዳይቀርብ በጥበቃ ተጠብቀህ በር ዘግተን ልክ እንደ እስር ቤት ማለት ነው። እህልም ውሃም ሳይገባልህ 40 ቀን ጾመህ እንዘጋባሃለን። አየር ብቻ ማስገቢያ አድርገን እዛስ የዛሬ ጾሙ ሲፈታ ሌሎቹ ሲፈቱ ያኔ አንተም ይከፈትልሃል በሩ ማለት ነው። ንፋስ ማስገቢያ ሽንት ቤት ትወጣለህ፣ ትገባለህ። እህል አይሰጥህም፣ ውሃ አትጠጣም። አሳየን። ያኔ እንደው ይቅርታ አድርግልኝ፣ በሩ ሲከፈት ምናልባት ሸተህ ልትወጣ ትችላለህ። ሞተ ማለት ነው። የእግዚአብሔር ጸጋ ካልረዳ በስተቀር ኢየሱስ የጾመው ጾምን ልትጾመው አትችልም። የእግዚአብሔር ጸጋ ካልረዳ በስተቀር፣ መንፈስ ቅዱስ ካልረዳ በስተቀር ልትጾመው አትችልም። አትችሉም። አንችልም እኮ አልኩ፣ አንችልም። ስለዚህ ህዝብ ላይ ነው የሚቀለደው ማለት ነው። አለመብላት ጥሩ ነው፣ ጾም ችግር የለውም። እሱኛውን ወተትም አለመጠጣት ጥሩ ነው። ስጋም አለመብላት፣ አንዳንዴ እንደዚህ አትክልቱ ነገር መብላት ለጤንነት ጥሩ ነው። ግን የኢየሱስ አንለውማ። የነነዌን ጾም ጾምን አላችሁ። ነነዌ አሦራውያን እንደዚህ እናንተ እንደ ጾማችሁት ነው የጾሙት ሶስቱን ቀን። ከብቶቻቸው እንኳን እህል አልበሉ፣ ምንድነው ሳር አልበሉም። ነነዌ የአሦራውያን ትንቢተ ዮናስ ላይ እንደምናነበው ማለት ነው። ላሞቹም ከብቶቹም ከበረት አይውጡ እኮ ነው ያለው፣ አይሰማሩ። ንጉሱ እንዲህ አይነት ትእዛዝ ነው የያዘው። ህዝብ ሁሉ እንኳን ከከተማ ከቤቱ እንዳይወጣ ዝግ ነው የሆነው። ቀድመን በኢዩኤል ዘመን ብሎ ሲል ነበረ። በጽዮን መለከትን ንፉ በቅዱስም ተራራ እሪ በሉ ብሎ ሁሉ ህፃን ሙሽራው ከጫጉላውና ሙሽራውና ሙሽራይቱ ከጫጉላው ህፃናት ጡት የሚጠቡትን በኢዩኤል መጽሐፍ ላይ ማለት ምዕራፍ 2 ላይ በወለሉና በመሰዊያው መካከል አድርገው ካህናቱን ከህፃናቱ ጩኸት ጋር ሆነው አቤቱ ስለ ህዝብ ራራ ርስትን ለማላገጫ አሳልፈህ አትስጥ ይበሉት ነው ብሎ ያለው። ህፃናት ሁሉ ጭምር ሳይቀር የጾሙት ጾም ነው በኢዩኤል ዘመን። ህፃናት መጾም ችለው ሳይሆን ከእናቶቻቸው ጡት ሲከለክሏቸው በወለሉ መካከል ወስዶ ዘረግፏቸው የእግዚአብሔር የቃል ኪዳኑ ታቦት ባለበት በቤተ መቅደሱ ማለት ነው። እነዛ ህፃናት የእናታቸው ጡት ትዝ ብሏቸው ነው የሚያለቅሱት። የእነሱን ለቅሶ አይቶ እግዚአብሔር ይምረን እንደሆነ ብለው እኮ ነው። ስለዚህ ከህፃን ጀምሮ የጾሙት ጾም ነበር በኢዩኤል ዘመን ጡት ተከልክለው ማለት ነው። ህፃናት ጡት ነው የተከለከሉት። ጡት የእናታቸውን ጡት ነው፣ የህፃናት ናፍቆት ጡት ነውና ጡት ተከልክለው የጾሙት ጾም ነው። የአሦራውያን ጾም ከብቶች በጎች ከጋጣ ማነው ከብቶች ከበረት ውስጥ እንዳይወጡ ህዝብም እንዳይሰማሩ ብሎ 3 ቀን ላሞች ከጥጆቻቸው፣ ጥጆች ከእናቶቻቸው ከላሞች፣ በጎች ከጋጣ ውስጥ፣ ከብቶች ከበረት፣ ሰዎች ከቤታቸው፣ ንጉሱ ከዙፋኑ ወርዶ አመድ ነስንሶ ትቢያ ነስንሶ፣ ምክንያቱም ሞት በታላቋ ንጉስ ማን በታላቁ በአሦራውያን ላይ መጥቶባቸዋልና ማለት ነው። እንዲህ ብለው የጾሙትን ጾም አንተ በየአይነትን እየጠረክ እየበላህ ነይ ነይ ጾም ብለህ ትለኛለህ። አሦራውያን እኮ ከተማሩ 2800 ዓመት አለፈ። ቅድመ ልደተ ክርስቶስ 800 BC ላይ ነው ይሄ የሆነው። የነይ ነይ ጾም ይልሃል። ነነዌ ማነው? አጥርተን እንያዘው። የነነዌ ጾም ማለት ነው። የነነዌ ጾም ነነዌ እኮ የምትባል ሀገር እኮ አሁን የለችም፣ ጠፍታለች። ናሆም መጽሐፍ ላይ ሄድናየው ትንቢተ ናሆም ላይ አገሪቱ እኮ የለችም፣ ጠፍታለች። Brother፣ ዛሬ መርዶ መርዶ እናንሳላችሁ። ጠፍታለች። ህዝቡ ሁሉ ጠፍቷል። ግማሹ ወደ ቱርክ፣ ግማሹ ወደ ኢራን፣ ግማሹ ወደ ኢራቅ፣ ግማሹ ወደ ሶሪያ ተበትኖ ኩርዶች ይባላሉ እነዛ ሰዎች፣ ኩርዲስታን የሚባሉት ማለት ነው። አሦራውያን የነበሩበት ማለት ነው። ኔነቫ የጥንቷ ነነዌ ፈርሳለች፣ የለችም። እንዴት ነበር የጾሙት? ከብቶቻቸው ከበረት ሳይወጡ። የኛዎቹስ ከተማ እንዴ እየተቀጣጠረ እየተጠቃቀሰ text እየተደራረገ አይደል እንዴ ነይ ነይ ጾም ብሎ ይላል። በነነዌም ጾም ስትመዘኑ መጽሐፍ ቅዱሳዊ ጾም አይደለም የምትጾሙት። የነነዌ ጾም መጽሐፍ ቅዱሳዊ ነው። ኦርቶዶክሳውያን ግን መጽሐፍ ቅዱሳዊ ጾም አይደለም የምትጾሙት። ለምን? እንደ መጽሐፍ ቅዱስ ላይ እንደተጻፉት እንደነዛ እንደ አሦራውያን አይደለም እየጾማችሁ ያላችሁት። የኢትዮጵያ ከብቶች ሲጠርጉ አይደል እንደሚውሉት 3 ቀን? ከብቶቹን ተዋቸው። የኢትዮጵያውያን ህዝቡ እንዳለ አይደል ሲሰማራ የሚውለው? እኛ ጴንጤዎቹና እስላሞቹ እንኳን አይመለከተንም ብለን ብንል ጾሙን ኦርቶዶክሳውያኑ ቤታቸው ተቆልፈው ነው የሚጾሙት። ሶስቱን ቀን አይወጡም፣ አይሰሩም፣ ስራ አይሄዱ፣ ይሄዳሉ፣ አይበሉም፣ ይበላሉ። የማኪያቶ ጾም እየጠጡ እንዴ የነነዌ ሰዎች አይደሉም። የነነዌ ላሞች እንኳን ይታዘቧቸዋል። ላሞቹ በጎቹ ቢነሱ ከሙታን ቢነሱ በጎቹ ይስቁባቸዋል። በጎቹ ማለት ነው። በኢትዮጵያ ኦርቶዶክስ አማኞች ላይ ያላግጣሉ የነነዌ ከብቶች። ለምን እኛ የጾምነው እንደዚህ አይደለም፣ እናንተ እንዴት ነው የምትጾሙት ብለው ማለት ነው። እኛ እኮ ከበረቶቻችን አልወጣንም። እንደናንተ የጾም ማኪያቶ እየጠጣን አይደለም፣ የጾም በየአይነት እየበላን አይደለም የጾምነው። እንዴት ነው የምትጾሙት ብለው የእውነት ነው ብዬ የምልህ ላሞቹ ቢኖሩ ይስቁባቸዋል እንኳን ሰው። መጽሐፍ ቅዱሳዊ አይደለም እያልኩ ነው። በጣም ስላስረዘምኩ ይቅርታ። ሜላ እንኳን ደህና መጣ። ሌሎችም ወንድሞች ዮሐንስ ኦርቶዶክሳዊ ነው፣ ለእሱ ምድር ስጡት። በዚህ ጉዳይ እናወራለን። Thank you።
ሜሎስ እንኳን ደህና መጣ። ጌታ ይባርክ። ተባረክ ወንድማችን። ቀጥሉ። ኤርሜም ተባረክ።
መምህር ዘበነ መጥቷል አሉ። አስገቡት እስኪ አንድ ቁጥር ጻፍልን።
ማለት
እውነት ከሆነ መምህር ዘበነ አለ እያሉ ነው እና አስገቡት። የምታውቁት ማለት አንድ ቁጥር ይጻፍ ወይም
ለምን ታስቂ ነው?
አይ ወዶኛል የሚሉት ልጅ ጽፎልኝ ነው። መምህር ዘበነ አለ ምናምን አለኝ።
ዮሐንስ በጌታ ነው ወይስ ኦርቶዶክሳዊ ነው የገባው እንግዳ?
እየፎገሩ ይሆናል።
ዮሐንስ mic ን ክፈትና አውራ።
እሺ ተቀበሉት። ሜላ ቤኒ ተቀበሉ።
ሜላ ሜላ ተቀበለው።
እሺ እስካሁን ያው ብዙ ነገር ተናግራችኋል፣ ብዙ ብላችኋል። እናንተ የምትጾሙት ምን አይነት ጾም ነው ለመሆኑ? ፕሮቴስታንቶች ትጾማላችሁ?
እሺ ሰላም ብያለሁ። መጀመሪያ ሁላችሁንም እንዴት ናችሁ? ዮሐንስ ሰላም ላችሁ ከሆነ እኛ እንጾማለን። ምን አይነት ጾም ነው የምጾሙት ምትል ከሆነ ቤት ከፍተህ መጠየቅ ትችላለህ። እኛ ርዕስ ተቀምጧልና እሱ ርዕስ ላይ ምላሽን ብትሰጠን።
እኛ እንግዲህ የምንጾመው መጽሐፍ ቅዱስ ላይ ብዙ ጾሞች አሉ የተጻፉ፣ እነዛን ተከትለን እንጾማለን። ብዙ ጊዜ የኦርቶዶክስ ጾም ሐሰት እንደሆነ ስህተት እንደሆነ ስትናገሩ እንሰማችኋለን። ስለዚህ ከእናንተ እንማር እስኪ የእናንተን የአጿጿም መንገድ ንገሩን። እንዴት ነው እናንተ የምትጾሙት ነው ጥያቄ።
እሺ አዎ፣ እሱን ቤት ከፍተህ ጠይቀን አልኩ። ርዕስ ስላለ ይሄኛውን ርዕሳችን ላይ ቆመን ነው የምናወራው። ስለዚህ ለምንድን ነው 55 ቀን የሆነው የእናንተ?
እንደዛ ከሆነ ተናገር እውነቱን ቤት ተዘግቶበት ስለሚውል የሴት ቅምጥ ስለሆነ እሱ እንዲፈታ ጸልዩለት። እሺ የእናንተን ጸሎት፣ እኛ ጠንቋዮች አይደለንም። እንደ ተናገር እውነቱን።
መልስ የለህም ወዳጅ እዚህ ላይ? እሺ።
ይቅርታ ሜላ የሸኝቼዋለሁኝ። ሌላ ሰው እንትን ካለ
አይ ችግር አልነበረውም። ባሸኙት ምን ሰው ያለውን
አይ ጾም ላይ ሲሆኑ ሲርባቸው ያዛጋሉ እዚህ ቤት እየገቡ።
ይህን ሁሉ ሰምቶ ሰምቶ አንድ እንኳን አይመልስም እ?
ኤርሚ ግን ቆይ አንተ ላይ ደማቸው ለምን ነው የሚፈላው? እኔ ብዙ ነገር እናገራቸዋለሁ፣ ምንም አይልም። ግን ስምህ ራሱ ያበሳጫቸዋል መሰለኝ።
ጾም መያዣ ነው ዛሬ ኤርሚ ጾም መያዣ ነው።
የሚጾሙት ዳጊ የሚጾሙት በኤርሚ የተነሳ ይመስላል።
እኔንም አንዱ ቀፎ ይለኛል እታችና የማር ቀፎ ነኝ እንዴ? ቀፎ ለማር አይደል የሚሆነው? ጌታ ይባርክ።
ስሚ ስሚ ዳጊ የሚጾሙት በኤርሚ የተነሳ ነው ይመስለው።
ወይ
ኤርሚ ምግባቸውን በልቶባቸው።
እንጀራ ገመዳቸው የተባረኩ tap tap አድርጉ እስኪ share አድርጉት። እስከዛ አንድ ቁጥር የጻፈው ወንድም አለ። ኦርቶዶክስ ከሆናችሁ ግቡ ወገኖች።
ኃይለ ኢየሱስ የገባው ማን ነበረ? አስገቡት።
አይ ጥራት ወሳኝ ነው።
እሺ አሁን የገባ ወንድም የኢየሱስ ባሪያ ገብረ ኢየሱስ፣ ገብረ ኢየሱስ።
ወይ ሰላም ብያለሁ። ሰላም ናችሁ ቢኒ?
ሰላም ይብዛ። ከየት ቤተ እምነት ነው ወንድሜ?
እኔ ኦርቶዶክስ ተዋህዶ።
መልካም። ሜላዬ እንኳን ደህና መጣ። By the way ስላየው ደስ ብሎኛል። ሜላዬ ቀጥል ከገብረ ኢየሱስ ጋር።
እሺ ቢኒ፣ እሺ።
ሜላይ ከመቀጠል በፊት ከፈለክ ማለት የምትፈልገው ነገር ካለ በርዕሱ አንተ ስጨርስ ከሰውየው ጋር መወያየት ትችላለህ።
ሰላም።
ማለት የምትፈልገው ነገር ቀጥታ ወደ እንትን አስገባን።
እሺ ዳጊ ችግር የለውም፣ እናውራና ከወዳጄ ጋር ከዛ እኔ ሀሳብ ጨምርበታለሁ ብዙ እንዳናስቀምጠው። እሺ ሰላም ብያለሁ። የኢየሱስ ባሪያ user name ደስ ይላል።
ሰላም።
ርዕሱን አይተዋል?
ኢየሱስ 40 ኦርቶዶክስ 55 ቀን ለምን ይጾማሉ ይላል። አዎ አይቼዋለሁ።
እሺ ምላሽ ምን ይሆን?
እሺ ምላሼ እንግዲህ 55 ቀን ቀኑ ሲቆጠር 55 ነው። የሚጾመው ግን ከጥሉላት ከሚበላ ከሚጠጣ ነገር ያው ጾም ማለት አንድም ከሚበላ ከሚጠጣ ነገር ቤተክርስቲያኗ እንዳስቀመጠችው ሰዓት ተቆጥቦ አንድም ከክፋትም ተቆጥቦ መቆየት ነው። እነዚህ 40 ቀን ናቸው። በዚህ 55 ቀን ውስጥ ሲቆጠሩ የሚመጡት እንዴት ይመጣሉ? ለምሳሌ 8 ሳምንት ነው ያለው አይደል? እዛ ዘወረደ ጀምሮ እስከ ሆሳዕና ያሉት 8 ሳምንታት። በዚህ 8 ሳምንታት ውስጥ ደግሞ ከሰኞ እስከ አርብ አምስት አምስት ቀኖች አሉ። ቅዳሜና እሁድ እንደ ቤተ ክርስቲያን ያው እነዚህ ስጋ ነክ የሆኑ ነገሮች አይበሉም እንጂ አይጾሙም፣ ይበላል ማለት ነው። ጠዋት ቁርስም ስለሚበላ የሚጾሙት እነዚህ አምስት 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 ቀናቶች በስምንቱ ሳምንት ውስጥ 40 ቀን ነው የሚሆኑት። ቀኖቹ 55 እስከ ትንሣኤ ድረስ ቀኖቹ ሲቆጠሩ 55 ሆኑ እንጂ የሚጾሙት ቀን ግን 40 ቀን ናቸው። ስትቆጥራቸውም ይመጡልሃል። ከሰኞ እስከ 45 በ8 ሳምንት ስታባዛው እስከ ሆሳዕና ድረስ 40 ቀን ነው የሚመጡት ወዳጄ።
እሺ፣ መልካም። ይህን አቆጣጠር ከየት አገኘው? ከየትኛው አባት ነው የተቀበላችሁት? 55 ቀን የሚለውን?
ቤተ ክርስቲያን እንደ ቤተ ክርስቲያን የራሷ የሆነ የአጽዋማት ቀኖናዎች አላት። እንደዚህ ጾሙ ብላ የምታወጣቸው ቀኖቹ ማለት ነው። እና ቅድስት ቤተ ክርስቲያን እንግዲህ ቆጥራ ቀምራ ያወጣችው ቀናት ነው። እኔ እስከማውቀው ይሄን ነው።
ምንጭ የለው?
ማለት እኔ
እሺ፣ ምንጭ ካለው እሺ፣ አንተ እስከ
ካስተማረችኝ ቀኖቹ specifically ቀኖቹ ከገባህ ማለት አሁን አባት ምናምን ጠይቀኸኛል። ምናልባት እሱን ትንሽ ማንበብ ሊጠበቅብኝ ይችላል። ግን I think ከታች ወንድሜ የኒቂያ የሚልም አለ። I think አገኘዋለሁ ያለምንም ማስረጃ። መቼም ቤተክርስቲያን ዝም ብላ ይሄ ነገር አታስቀምጥም። ዞሮ ዞሮ ግን 40 ቀን መሆኑን እንትን ካለን ከተረዳዳን የ40 ቀን ይመጣል አይደለ? ቀኑ ከምን አሁን ሁለተኛው ጥያቄ ከምን አንስታችሁ ወይም ደግሞ በምን ማስረጃ የሚለው እሱ ሌላ ጥያቄ ነው።
40 የሚለው
ግን ኢየሱስ 40 ቀን ኦርቶዶክስ 55 ቀን ነው ለምን ይጾማል ሲል 55ቱ ቀን አይጾምም። ከነዚህ 55 ቀን ውስጥ 40ው ቀን ነው የሚጾመው። እንዴት ነው? 8 ሳምንት አለ በዚህ 55 ቀን ውስጥ እስከ ትንሣኤ፣ በዛ ውስጥ ከሰኞ እስከ አርብ አምስቱ ቀን በስምንቱ ሳምንት ሲባዛ 40 ቀኑ ብቻ ነው የሚጾሙት። ያን እስከማውቀው ያን ነው የማውቀው።
እሺ፣ አሁን ደግሞ ሌላ point ላንሳለን። ለምሳሌ የኢየሱስ ጾም የሚጀምረው ከመቼ ነው?
ከመቼ ነው ማለት?
አሁን እያንዳንዱ ለምሳሌ 8 ሳምንት አለ አይደል? ከዘወረደ ጀምሮ እስከ ሆሳዕና ድረስ ያለው ስምንቱ ስያሜ አላቸው አይደል? ዘወረደ፣ ቅድስት፣ መጻጉዕ፣ ምኩራብ ምናምን እየተባለ ይሄዳል እስከ ሆሳዕና ድረስ። ስለዚህ የኢየሱስ ጾም የሚባለው ከየትኛው ሳምንት እስከ የትኛው ሳምንት ድረስ ያለው ነው?
አንዳንዶቹ ከቅድስት ይላሉ፣ ከቀጣይ ሳምንቱ መሰለኝ ዘወረደን እንትን ይላሉ። አንዳንዶቹ ደግሞ ከዘወረደ ጀምሮ ሲቆጠር ነው የሚልም አለ። እሱ ላይ sure አይደለሁም።
አዎ፣ እሱ ነው point ኡ። አሁን ለምሳሌ ቅድስት የተባለበትን ምክንያት አውቋል። ሁለተኛው ሳምንት ቅድስት ይባላል አይደል?
አዎ፣ ሁለተኛው ሳምንት ቅድስት ነው የሚባለው።
አዎ፣ የተባለበትን ምክንያት ታውቀው?
ጌታ ወደ ቤተ መቅደስ ገብቶ ቤቴን Okay፣
እሱ ምኩራብ ነው። እሱ ምኩራብ ነው። ሶስተኛው ሳምንት ነው።
Sorry፣ ምኩራብ፣ yeah፣ እሱ ምኩራብ ነው።
እሺ፣ ቅድስት የተባለበት ምክንያት የጌታ ጾም የሚጀምረው ከዛ ስለሆነ ነው። የተቀደሰች ነች ለማለት የሚቀጥለው ሳምንት ላይ ነው እንግዲህ የጌታ ጾም የሚገባው፣ በአሁኑ አይደለም። ይሄ ሳምንት ዘወረደ ወይም ደግሞ ህርቃል ይባላል። ሰምተህ ከሆነ።
አዎ፣ ዘወረደ ወይም ህርቃን ይባላል። ዘወረደ የሚሉት እንግዲህ ያው ጌታ
አይ፣ ዘወረደው ላይ ሳይሆን just ስያሜው ላይ እንድንቆይ ነው። ጾመ ህርቃልም ይባላል። ስለዚህ የጌታ ጾም፣ ቆይ አንዴ ስማኝ። የጌታ ጾም የሚባለው ከቅድስት ይጀምርና እስከ ሆሳና ድረስ ያለው ነው። ከዛ በኋላ ከሆሳና በኋላ ያለው ደግሞ አንዱ ሳምንት ህማማት ነው። ጾመ ህማማት ተብሎ ይያዛል። ስለዚህ ሁለቱ ሳምንታቶች ከ40ው ቀን ይለያሉ ማለት ነው። ለዛ ነው ሲቆጠር ጾመ ሕርቃል 7 ቀን አለው።
ከዛ በኋላ ከቅድስት ጀምሮ እስከ ሆሳና ዋዜማ እስከ ዓርብ ድረስ ያለው 40 ቀን ይሆናል። ከ40 ቀኑ በኋላ ያለው ማለትም ከዋዜማው ጀምሮ፣ ከሆሳና ዋዜማ ጀምሮ እስከ ቅዳሜ ስዑር ድረስ ያለው ደግሞ 8 ቀን ይሆናል። አቆጣጠሩ በዚህ መንገድ ነው የሚሄደው። ስለዚህ የመጀመሪያው ሳምንት ሰባቱ ቀን ማለት ነው ጾመ ሕርቃል ተብሎ ይታወቃል። ስለዚህ ጾመ ሕርቃል አሁን የሚጾሙት ጾም የኛው ሳምንት ጾመ ሕርቃል ነው የሚባለው እና ሕርቃል ማን እንደሆነ ታውቃለህ?
I think ህርቃን ንጉስ መሰለኝ።
አዎ ንጉስ ነው። ለምንድን ነው ጾመ ሕርቃል ተብሎ በሕርቃል ስም የተሰየመ ጾም የምትጾሙት?
Okay፣ የሆነ ውጊያ ላይ I think ሄዶ እንዲ ጾሞ ምናምን ሄዶ አሸንፎ ምናምን ነገር መሰለኝ። I think ማንበብ ይጠበቅብኛል እሱ።
እሺ፣ ክርስቲያን ነበር ሕርቃል? አሁን አንተ እንደምታምነው ያምን ነበር ሕርቃል ክርስቶስ ላይ? እሱን ስታውቅ ይሆን?
አይ፣ እርግጠኛ አይደለሁም እዚህ ላይ።
አዎ። አሁን ትልቁ ችግሩ እሱ ነው። በተለይ የጾም ትክክል አይደለም፣ 55ቱ ቀን ትክክል አይደለም ብለን ከምናነሳበት ትልቁ point ኣችን እሱ ነው። ምክንያቱም ሲጀመር ሕርቃል የሚያምነው የነበረው ትምህርት በስድስተኛው ecumenical council ተወግዟል። የምዕራቡም የምስራቁም አባቶች በአንድነት ሆነው ትምህርቱን አውግዞታል። Specifically እሱን ባያወግዙትም ትምህርቱ ግን የተወገዘ ነው። Maybe one energy የሚባል ትምህርት ያስተምር ነበር። እንዳልከው ጦረኛ ነበር። የመጀመሪያው የመስቀልን ጦርነት ያስጀመረው ሕርቃል የሚባለው ንጉስ ነው። The first crusader ተብሎ ይታወቃል። የኢየሱስ ክርስቶስን መስቀል ለማስመለስ ጦርነትን ያወጀ ንጉስ ነው። በዚህ ምክንያት እንግዲህ በዛ ጊዜ የነበሩ አባቶች፣ እንግዲህ ታሪኩ የሚለው ማለት ነው። በዛ ጊዜ የነበሩ አባቶች አሸንፈህ ከመጣህ በአንተ ስም አንዳንድ ሳምንት እንጾምልሃለን የሚል አዋጅን አስነግረው ነበር። ይህ የሆነበት ምክንያት ደግሞ ምንድን ነው? እሷን ጥያቄ ጠይቋቸው ነበር። ሐዋርያቶች በውሳኔያቸው ላይ የደነገጉት አንድ ነገር አለ። እሱም አንድ ሰው ሰውን ከገደለ በእድሜ ልክ እንዲጾም ታዟል የሚል ነገር ተነስቶ ነበር። ያው ከየት እንዳገኙት ይህንን ባላቅ እንደዚህ የሚል ሀሳብ ግን ነበራቸው። በዚህ ምክንያት አንተ ሄደህ ተዋግተህ አሸንፍ እንጂ አንተ በገደልካቸው ወይም ደግሞ አንተ ሰውን ከገደልክ በአንተ እድሜ ልክ እንጾምልሃለን ብለው ነግረውት ነበር። በዚህ ምክንያት በወቅቱ የነበሩ ሰዎች ተከፋፍለው አንዳንድ ሳምንት ደረሳቸው ማለት ነው። አንዳንድ ሳምንት ደረሳቸው። ስለዚህ በዚህ ምክንያት ነው ጾሙ የተጀመረው። በዚህ ምክንያት ነው ጾሙ የተጀመረው እና እነሱ ለሕርቃል ብሎ ነው አንድ ሳምንት የጾሙለት ማለት ነው። አሁን ላይ እናንተ በእምነት ማይመስላችሁን ሰው ቤተክርስቲያኒቷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስን ብቻውን አትይዝም ስንል፣ እሺ ወጣ፣ ብቻውን አታከብርም ስንል አንዱ ምክንያታችን ይሄ ነው። እንግዲህ አሁን አብይ ጾም ይባላል፣ የጌታ ጾም ይባላል። በዚህ ጊዜ እንኳን ቀዳማዊውን ስፍራ ይዞ ማን ነው የሚገኘው ከተባለ ሕርቃል ነው። አንዱ ሳምንት የሕርቃል ነው። አንድ ጦረኛ የነበረ፣ ገዳይ የነበረ፣ ለዛውም የእህቱን ልጅ ያገባ፣ ከእህቱ ልጅ ሰባት የወለደ ሰው ነው ሕርቃል ማለት ነው። ለእሱ ነው የሚጾሙት። በቃ የቀደሙ አባቶቻችን የሚሉት እነሱ ሰባቱን ቀን አስቀድሞ ጾሞለታል ለሕርቃል ለሚባለው ጦረኛ ንጉስ ማለት ነው። Morally ም ethical ያልነበረ፣ ደግሞ እምነቱም ሲታይ እምነቱም ክርስቲያናዊ እምነት ያልነበረው፣ የራሱን ትምህርት formulate ያደረገ ሰው ነው የሰውዬ ሕርቃል የሚባለው ሰውዬ ማለት ነው። ለዚህ ሰው ነው እንግዲህ አንድ ሳምንት የሚጾሙት ጾመ ሕርቃል ብለው የሚጾሙትና ምናልባት ኃይሌ እንኳን ደህና መጣ በኒቂያ ጉባኤ።
ሜላ ነገሩን አበላሸው። በጣም አበላሻቸው።
ተበላሸ።
በእውነት ለአንተ መስጠት አልነበረብንም። ያው አሁን በቃ አንደኛ የገባውም ሰው ወጣ እኮ ሕርቃል ብለህ አሁን ምንድን ነው የሚያወሩት ከዚህ በኋላ? ምንም አያወሩም። ጉባኤው በዚሁ ቢፈታ ይሻለናል። ለካ የሰው ጾም ነው ለካ የሚጾሙት። አይታችኋል ወገኖች፣ አሁን ሜሎስ ላይ ሪፖርት ማድረግ ነበረብን በዚህ ጉዳይ። ትቶ እኮ ወጣ ልጁ፣ ላፍ ብሎ ወጣ።
አዋቂ አታስገቡ ምንለው ለዚህ እኮ ነው። እኛው እንድታገል ብለን ነበረው በብሎ
ሜላ አይ ለወደፊት
አስተካክል ለወደፊት።
ውስጥ አዋቂ ማስገባት ይሄ ነው መጨረሻ።
ትወስዳለህ።
እሺ ከኃይሌ ጋር ቀጥሉ። Thank you ሜላ፣ የተባረከ ጉድ ነው የሚወጣው ገና። እሺ ቀጥሉ።
እሺ ኃይሌ ሰላም ብያለሁ።
ሰላም ብያለሁ ሜሎስ፣ ሁላችሁም በክርስቶስ ሰላም ከእናንተ ጋር ይሁን። እንዴት ነው?
አሜን አሜን። ሰላም ይብዛ። እሺ 40ው ቀን ኒቂያ ጉባኤ ስትል ነበርና እሱ ላይ ችግር የለብኝም። ግን አንድ ጥያቄ አለኝ። የኒቂያ ጉባኤ ላይ 40 ቀን አትናቴዎስ ያው 40 ቀን እንደሆነ ሲናገር ከ40 ቀን በፊት ግን ምን ይደረግ የሚል ድንጋጌ ደንግጎ ነበር አትናቴዎስ። እሱንም ጨምረህ ብትነግረን ደስ ይለኛል።
ምንድነው ከጉባኤው በፊት በሁለተኛውና ሶስተኛው century ከ Easter በፊት 2 ቀንና 3 ቀን ብቻ ይጾም ነበር። ያው ከፋሲካ በዓል ከወሰኑበት ጊዜ በኋላ ማለት ነው። ግን በኒቂያ ላይ ከተወሰነ በኋላ ግን አብዛኛው እያንዳንዱ የራሳቸው የሆነ በባህላዊ የጨመሩበትና የቀነሱበት ነገር አለ። ለምሳሌ አሁን አንተ ቅድም በኢትዮጵያ ኦርቶዶክስ ጾመ ሕርቃል የሚባለው በ Oriental ማለትም በአንዳንድ Oriental ቤተክርስቲያኖች ውስጥ preparation date ወይም fasting 7 day ብለው ያስቀምጡታል። ዋናው 40 ቀኑ ከመግባቱ በፊት ማለት ነው። ከዛ በኋላ ደግሞ Holy Week ይሉታል ያንን 40 ቀን። ከዛ በኋላ ደግሞ ሳምንቷ ስምንተኛው ቀን ደግሞ Holy Week ብለው ይከበራል። ግንስ እንዴት ነው የሚጾሙት? ከጾም በፊት ምን ማድረግ አለባቸው? እንዴት ነው የሚለውን ደግሞ ስርዓተ ቤተክርስቲያን ደግሞ እንደየ ቸርቹ ወይም እንደየሀገሩ ይለያያል። ለምሳሌ oil እና እንትን የማይበላባቸው፣ olive oil እና እንትን የማይጠቀሙባቸው ሰዎች አሉ። አጿጿሙ ይለያያል። ግን ስርዓቱ የመጣው ግን ከዛ ጊዜ ጀምሮ ነው።
እሺ thank you ኃይሌ። ግን ጥያቄ ምን ነበር? እኔ የጠየቅኩ
አይ፣ ጥያቄ ከዛ በፊት ምንድን ነው ያለው እንትና ግን እሱ ጋር ለማንበብ በቃሌ ስለማላስታውሰው mislead ላለማድረግ አለበለዛ website ኡ ላይ ገብቼ ማንበብ አለብኝ። ግን የ40 ቀን መወሰኑ እንትን ላይ ነው የተወሰነው ኒቂያ ሶስት ነው።
አዎ 40 ቀን አዎ፣ እሱ ላይ ችግር የለውም። 40 ቀን እንደተባለ የኒቂያ ጉባኤ ላይ እሱን አውቃለሁ። ጥያቄ ግን የነበረው አሁን ብዙ ጊዜ ለዚህ ጾም ሲነሳ በተለይም ከኒቂያ ጉባኤ ጋር ተገናኝቶና የአባቶችን ድንጋጌ እንቀበላለን የሚል ሀሳብ ስላለ የምትቀበሉ ከሆነ ለምሳሌ አትናቴዎስ ከ40 ቀኑ በፊት የሲኖዶስ ጉባኤ እንዲደረግም ወስኗል። እሱንም ደንግጓል። እዛው ላይ ቀኖና 5 ላይ ደንግጓል። አሁን ብናይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ከ40 ቀኑ በፊት የሲኖዶስ ጉባኤ አለ ወይ ብለን ብናይ የለም። የሲኖዶስ ጉባኤ ያለው በዓመት ሁለት ጊዜ ነው አይደል?
ጊዜ ነው። አንደኛው ግንቦት ላይ ነው፣ አንደኛው ደግሞ እንትን ነው።
አዎ። ስለዚህ በዚህ ጊዜ አይደለም የሲኖዶሱ ጉባኤ የሚደረገው። ስለዚህ ቀኖናዎቹን ወደዚህ እናምጣቸውና እንተገብራቸዋለን የአባቶቻችንን ቀኖና የያዝነው ካላችሁ አትናቴዎስ እዛው ላይ ከጾሙ በፊት የሲኖዶስ ጉባኤ እንዲደረግም ወስኗል። ስለዚህ አንዱን ትቶ አንዱን ነው የያዛችሁት ማለት ነው።
ትክክል እኮ ነው። አሁን አባቶች የወሰኑ ኒቂያ ጉባኤ ላይ አለ፣ ያልወሰኑ አለ። አሁን የ Oriental ኦርቶዶክስ ቤተክርስቲያን ሁሉም በዚህ ሰዓት ላይ ሲኖዶሳዊ ወይም ስብሰባ አያደርጉም። ያው እንትኑስ ማለት ነው በሂደት እያለ እንትን የቀረ ጉዳት ነው። ቀኑን ቀይረውታል። ግን ቀኖናዊ ስለሆነ ቀኖና ደግሞ ዝግ ስላልሆነ እነሱ አባቶች ተስማምተው ቀኑን ማድረግ ይችላሉ።
በጣም
ግን ይሄ ጾም ግን ውሳኔው ግን መንፈሳዊነቱን ያዘነበለ ስለሆነ ነው። ቀኖቹ ልክ ነው። ሲኖዶሱን ማድረግ ቢኖርባቸውም ያልተዘጋ ቀኖና ስለሆነ የአባቶች ደግሞ ተሰብስበው ቀኑን የሚሰበሰቡበትን ቀን የመቀየር እንትን አላቸው።
መቀየር ይችላል፣ መብት አላቸው። አዎ በጣም አሪፍ። እኔም በቃ የኛውን point እንድታነሳልኝ ነው የፈለግኩት። ምክንያቱም አሁን ጾሙ ምንድን ነው? ቀኖናዊ ነው። 40 ቀንም የተባለው ቀኖናዊ ነው። ምክንያቱም በቀኖና ነው የተቀመጠው። ስለዚህ አባቶች ከአትናቴዎስ በኋላ የተነሱ አባቶች የሲኖዶሱን ጉባኤ ቀናቸውን ከቀየሩ፣ የመቀየር ስልጣን ካላቸው፣ ደግሞም ቀይረው ካየናቸው 40 ቀንም የሚለው ነገር መቀየር ይችላሉ። ቀኖናዊ ስለሆነ ማለት ነው አይደል? ይቻላል።
ከቀኖናው በፊት ፋሲካ ከመግባቱ በፊት ምን ነበረ? የ3 ቀን ይጾሙ ነበረ። ፋሲካ ከመጀመሩ በፊት ያንን 40 ቀን ሆነ። አዎ፣ እንዴት እንደሚጾም አጿጿሙን አባቶች ማስተካከል ይችላሉ። ለምሳሌ በጾም ጊዜ አሁን ፋሲካ ማለት ይቅርታ፣ ካቶሊክ የምታስቀምጥበት የ Lent እንትኗና የ Oriental Lent ይለያያል። እኛ ከጾም ከስጋ ሁሉን እንትን እንጾማለን ይባላል። የካቶሊክ ግን የምትጾምበት ሰዓት አንዳንድ ጊዜ በአሳ አርብና ቅዳሜ ብቻ ይሆናል። ከ Ash Day ይለያያል። ይህንን አባቶች ማስተካከል እንደ ቤተ ክርስቲያኑ እንደ ባህሉ አድርገው ማስቀመጥ ይችላሉ። ቀኖና ነው እንጂ ዶግማ አይደለም።
ቀኖንም ማስተካከል ይችላሉ አይደል? ቀኖንም ማስተካከል ይችላሉ።
ስልጣን አላቸው። ቀኖና ዝግ አይደለም። ቀኖና እስከሆነ ድረስ ህብረተሰቡን የምታስተዳድርበትን ምዕመኗን የምትገዛበትን ስርዓቷን ታስተካክላለች። ግን ዓለም አቀፋዊ የሆነውን ስርዓት ውሳኔዎችን ለምሳሌ ሶስቱ ጉባኤ ላይ የተወሰኑት ግን ዶግማ የሆኑትን ግን ዓለም አቀፍ ጉባኤ ካልተካሄደ ማስተካከል ወይም መቀየርም አትችልም። ግን እነዚህ ግን ጥቃቅን ስርዓቶች ቀኖና ጥቃቅን ስርዓቶች የወሰነችው ማስተካከል ትችላለች ቤተክርስቲያን።
ቀኖናው ነው ያ ቀኖናው በጣም ጥሩ። ስለዚህ ቀኖና አሁን ብዙ ሰው እንደዚህ ስለማያስብ ነው። በተለይ ኦርቶዶክሱ ነው ብዙ ሰው እንደዚህ አያምንም። ልክ ዶግማ የተነካ ነው የሚመስለው። ግን ቤተክርስቲያን የመቀየር ሙሉ መብት አላት። ቀይራም ስላየን ማለት ነው። የአትናቴዎስን ድንጋጌ ቀይረዋለች። መቀየሯ ስህተት ነች ማለት አይደለም፣ እንደምትችል ያሳያል። ስለዚህ አትናቴዎስ ስለተናገረው ብቻ ግዴታ ማድረግ አለብን ማለት ሳይሆን ወቅቱ እየታየ፣ ጊዜው እየታየ፣ አሁን ደግሞ በሕይወት ያሉ ሰዎች አሉና የመቀየር ሙሉ ለሙሉ መብት አላቸው። Eastern Orthodox ጋር ብንመጣ Eastern Orthodox 55 ቀን የላትም፣ ያላት 40 ቀን ነው። Oriental ኡ ጋር ስንመጣ ነው 55ቱ ቀን ያለው።
7 day preparation አላቸው Oriental ኦቹ። እነዛ 40 ቀን ነው የሚያደርጉት። Ash Day ነው የሚጀምሩት የካቶሊኮቹ።
አዎ፣ ስለዚህ Oriental ኧ ነች የምትለየው። ግን ህርቃል ደግሞ የሚለው ሀሳብ ደግሞ ያለው እዚህ ነው፣ ኢትዮጵያ ላይ ነው ማለት ነው። አሁን scope ኡ እየጠበበ ይመጣል። Eastern ኡ ጋር ስንመጣ የ55ቱ የለም። Oriental ኡ ጋር ስንመጣ ነው ያለው። ከዛ ደግሞ Oriental ኡ ጋር ደግሞ ስንመጣ የመጀመሪያው ሳምንት ማለት ኢትዮጵያ ጋር ስንመጣ የመጀመሪያው ሳምንት ህርቃል ይባላል ማለት ነው። እሱ ላይስ ምን ትለናለህ? ጾመ ሕርቃሉ ላይ?
አሁን መጀመሪያ ጥያቄ ጠይቄ ነበረ። እኔ ይህን ካነበብኩ በኋላ ጾመ ሕርቃን የሚለውን በፊት እንደዛ ነበረ የሚባለው። አሁን በቅርብ ጊዜ ደግሞ ዘወረደ ይባላል። ዘወረደ ያው ቅዳሴ ላይ ስለሚባል ነው እንጂ ጾመ ሕርቃን ገባ ተብሎ ነበረ። Preparation of for Lent ነው። እኔ በ Oriental በግብፅ ማቀው preparation of for Lent ነው። ምክንያቱም Holy Week ማለትም ማለት Holy Week አልኩኝ፣ ቅዱስ የሆነው ሰንበት ከመጀመሩ ወይም የክርስቶስ ጾም ብለው የሚጀመረው ቀን በፊት 7 ቀን preparation አለ። ያ preparation ኑ እንግዲህ በኢትዮጵያ ጾመ ሕርቃን ብለውታል። ታሪኩን ጠይቄያለሁ። ታሪኩ ትንሽ ያደናቅፋል። እስካሁን በሂደት ላይ ግን እያለ አሁን አንዳንድ ጊዜ ነው ጾመ ሕርቃን ተብሎ የሚጠራው። አሁን በእኔ እንግዲህ ካወቅኩበት ጊዜ ጀምሮ መጠራት ራሱ እያቆመ ነው። ያንን ነገር ዘወረደ የሚለው ላይ ብቻ focus ያድርገው ምክንያቱ ለማስቀመጥ ተቀምጠዋል። ምክንያቱም ወደ preparation of Lent መቀየር ስላለበት ማለት ነው። እኔም ማምነው በዛ መልኩ ነው። የጾመ ሕርቃንን ታሪክ ሰምቻለሁ። ሙሉ በሙሉ ግን እንዲህ ነው ብዬ point out ለማድረግ አይመችም፣ አላቆም ማለት ነው።
ስለዚህ ቤተክርስቲያኒቷ እንግዲህ ጾመ ሕርቃል ብላ የመጀመሪያውን ሳምንት ታምንበታለች፣ ዘወረደም ትላለች እና ሕርቃልም ያለችበትን ምክንያት በራሷ በመጽሐፎቿ ላይም ጽፋ እናገኘዋለን ማለት ነው ታሪኩን። ግን እንዳልከው እውነት ነው። አሁን አሁን ላይ ያሉ ሰዎች ሕርቃል የሚለው ነገር ታሪኩን ያጠና ሰው ሊኮራበት አይችልም፣ ሊመካበት አይችልም። ስለዚህ ያለው ብቸኛው አማራጭ ምንድን ነው? ሕርቃል የሚለውን ትቶ ዘወረደ የሚለውን መያዝ ነው። ግን እንደዚህ ማድረግ ግን ስልጣን ያለው አሁንም authority ወደ ማን ነው የምንሰጠው? እንደ ኦርቶዶክስ ካሰብን ወደ ሲኖዶስ ነው የምንሰጠው። ስለዚህ ሲኖዶሱ በዚህ ጉዳይ ላይ የተናገረው ነገር የለም። ከዛ ይልቅ ግን ያው official በሆነ website ኣቸው ላይ ጾመ ሕርቃል ብሎ እነሱ ራሳቸው አቅርበዋል፣ አስቀምጧል። ለምን እንደሚጾምም ለምን ዘወረደ እንደሚባል ጾመ ሕርቃልም ለምን እንደሚሉ ቤተክርስቲያኒቱ officially አስቀምጣለች ማለት ነው። ስለዚህ ቤተክርስቲያኒቱ ሀሳቧን አልቀየረችም። ግን ሰባኪያኖቹ ሕርቃል የሚለውን እየቀየሩት ነው። አሁን ብዙ ስብከቶች ብናይ ሕርቃል የሚለውን ቃል ብዙዎቹ አይጠቀሙትም። ጽሁፎችንም ብናይ አዳዲስ የሚወጡ ጽሁፎች ላይ ሕርቃል የሚለውን አይጠቀሙትም። ለምን ከተባለ በጣም ትልቅ ችግር ስላለው ማለት ነው። በጣም ትልቅ ችግር አለው እና እንደዚህ አንብቦ ሊያወራ የሚችል ሰው ስላገኘን ደስ ብሎኛል በጣም። Maybe ወንድሞች የምትጨምሩት ነገር ካለ እናንተ መጨመር ትችላላችሁ።
እኔም ከመውረዴ በፊት ግን ኤርሚዬን አንድ ጥያቄ ልጠይቀው። ቅድም ምን አስፍቼ ነው ወንድምነት? እኔ እኮ እዚህ ቤት ስገባ ራሱ የመጀመሪያ ነው፣ ግን መቼ ረብሼም አላውቅም። እና ቅድም እኔ መግባቴን ራሱ አላወቅኩም ነበረ። ግን መጀመሪያ ይቅርታ request አድርጌ ስራ ላይ ስለነበርኩኝ መግባቴን አላየሁትም ነበር እና ከ coworker ጋር እያወራው ነበረ። ለእሱ ይቅርታ። ግን እኔ ረባሽ አይደለም፣ ረብሼ አላውቅም። ስገባም የመጀመሪያ ነው እዚህ ቤት።
የረባሽ እኮ አይደለም ያለ ወሬ ነበረ። ሀሎ ስንል ወሬ ስለነበረ ነው። እሺ እንጂ አንተ መልካም ወንድም ነህ። ብዙ ጊዜ አይሃለሁና ተባረክ። ሌላ ነገር የለውም። እንትን ስንል ስትገባ I think ሲያስገቡ ያስገባ ሰው ማን እንደሆነ አላውቅም። ጥያቄ እናንተን ላይ ስለነበረ ወሬ ይዛል ማለት እያወራ ነው። የስራ ነገር ይመስለኛል። ለዛ ነው። እሺ ወንድማችን።
Alright፣ በቃ ቀጥሉ እናንተ። እኔ ያለኝ ይሄ ነው። ይቆየ።
እሺ፣ ተባረክ። መልካም ሰው ነህ። እሺ thank you። ተባረክ።